ሰላም ሰላም ቤተሰቦች፣ እንዴት ናችሁ? በመላው ዓለም ያላችሁ ውድ ማንቹናውያን ሁሉ ሰላም። እነሆ ዛሬ ምሽት 4 ሰዓት ላይ የካራባኦ ካፕ ጨዋታ ይኖረናል። ግሪምስቢ ታውን ከሚባል አንድ team ጋር እንጫወታለን። ስለዚህ ቡድን ከጨዋታው በፊት እንደው ያልሰማችኋቸው በጣም አስገራሚ የሆኑ ነገሮችን እነግራችኋለሁ። ቤተሰቦቻችን፣ ዛሬ ስለ team ኣችንም አንዳንድ ተጫዋቾች፣ ስለ ማዝራዊ በተለይ ብዙ ደጋፊዎች እንዲሁ ጥያቄ እያነሳቸው ነው። ስለ ማርቲኔዝም ቢሆን እንዲሁ ዜና አለኝ፣ እሱን እነግራችኋለሁ። ከዛ ውጪ ግን የሰሞኑ እንደው በጣም ትኩስና መነጋገሪያ ጉዳዮች አሁንም እንደቀጠሉ ናቸው። አንዳንድ የውጭ ሚዲያዎች ሁሉ ሳይቀር ስለ ዩናይትድ የሚያወሩ civil war ተነሳ ብለው ነው የገለጹት። ይሄ civil war በዩናይትድ ደጋፊዎች ነው የእርስ በርስ እንደው ጦርነት ብለው የገለጹት፣ የቃላት ጦርነት በኮቢ ሜኖ፣ በብሩኖ ፈርናንዴዝ እና በአሰልጣኙ ሩበን አሞሪም ነው መካከል። እንደው አንዱ የአንዱ ደጋፊ፣ አንዱ group ደግሞ የአንዱ ደጋፊ፣ አንዱ group የማይኖ፣ የአሰልጣኙ፣ የብሩኖ እንዲህ እየተባለ ማለት እና ይሄ ጉዳይ፣ ይሄ እሳት እኛ ጋም ተነስቶ ትላንት ብዙ ተወያይተንበታል። እነሆ ዛሬም ከዛ እንቀጥላለን። አንዳንድ ዜናዎች ስላሉ በብሩኖ ፈርናንዴዝ ዙሪያ ዜና አለ። በኮቢ ሜኖ ዙሪያ ደግሞ ትላንት በጣም ብዙ ዜና ነው የወጣው። እሱን እነግራችኋለሁ ያሉትን ነገሮች። የ bomb squad የተባለው ተጫዋቾቻችን ሶስቱ አሁን ሊለቁ የቀረቡ ይመስላሉ። በተለይ ሁለቱ በትላንቱ ዜና ላይ በርዕስና በ thumbnail ኡ ላይ ተጠቅሜዋለሁ። ቤተሰቦቼ፣ ግን እኔ ዜናውን ከሰራው በኋላ ስለሆነ የወጣው detail አልነገርኳችሁም። ዛሬ እነግራችኋለሁ። ሆይላንድ ወደ ናፖሊ almost ያለቀ መስሏል። አንቶኒ ውስጥ አሁን አልቋል። ፋብሪዚዮ ሮማኖ ይኸው በጣም ቀርቧል እያለ ነው ይሄን ዜና ስሰራ። ጋርናቾም ጉዳይ ግን ትንሽ የእሱ ነገር እስከ ፍጻሜው ሊሄድ ይችላል መዝጊያው ቀን ድረስ። Anyways ግን የእነኚህ ተጫዋቾች መልቀቅ ለዩናይትድ ዞሮ ዞሮ ጥቅም ነው። ዩናይትድ እንደው surprise ሊያደርገን ይሆኑ? የግብ ጠባቂው መፈረም የላሜንስ ጉዳይ እንዳለ ሆኖ፣ ተጫዋቹ በቅርቡ እንደሚፈርም እንደሚጠበቅ ሆኖ ሳለ ግን በአማካይ ቦታ ላይ ዩናይትድ surprise ሊያደርገን ይሆን ወይ ለሚለው ያሉትን ሀሳቦች እነግራችኋለሁ። በባሌባ ላይ ሁሉ የተያዘውን እቅድ ሳይቀር ዛሬ ማሳወቃችሁ ይሆናል። ሀሳብ እናንሸራሽራለን። ቤተሰቦቻችን ብቻ አብራችሁኝ ቆዩ። Like ማድረጋችሁን ቪዲዮ እንዲሁ እንደ ሁል ጊዜው አትርሱ። ቤተሰቦቼ፣ እስከ ፍጻሜው አብራችሁኝ እንድትሆኑ ነው ጋብዘው። መልካም ቆይታ። በእንግሊዝ የካራባኦ ካፕ ጨዋታ ምሽት 4 ሰዓት ላይ ማንቸስተር ዩናይትድ ከሜዳ ውጪ ግሪምስቢ ታውንን የሚያስተናግድበት ጨዋታ ይጠበቃል። ስለዚህ ይህ ክለብ ይህን ጨዋታ እንደው ከመመልከታችሁ በፊት ማወቅ አለባችሁ ብዬ ያሰብኳቸውን ነገር እንደው search ያደረግኩኝ፣ እስቲ ክለቡ ምንድን ነው፣ ምን ይመስላል የሚለውን check ለማድረግ ስሞክር ቤተሰቦቻችን፣ በእንግሊዝ የእግር ኳስ ክለቦች እርከን በአራተኛው እርከን የሚጫወት ነው። ፕሪሚየር ሊግ፣ ከዛ ሻምፒዮንሺፕ አለ፣ then ደግሞ ሊግ ዋን አለ፣ ከዛ ሊግ ቱ በሚባለው በአራተኛው እርከን ይጫወታል። የግሪምስቢ ታውን የና የዩናይትድን ደግሞ ባጀት እንደዚሁ አየው ቤተሰቦቻችን። አሁን በሊጋቸው አምስት ጨዋታ አድርገው አራተኛ ደረጃ ላይ ይዘዋል። 10 አስገብተው ጎል አምስት ጎል ገብቶባቸው በአራተኛው ዲቪዚዮን ሊግ ላይ የሚገኙት በአምስተኛ ደረጃ ላይ ነው ማለት ነው። እና በአምስት የዚህ የአዲሱ season ጨዋታ አልተሸነፉም። ቤተሰቦች፣ አሁን ይሄን እንግዲህ ላስፈራራችሁ አይደለም። ያው ከዩናይትድ ጋር ሲጫወቱ ዩናይትድ ይህን ጨዋታ ለማሸነፍ ምንም ቅድሚያ ግምት እንደሚሰጠው አያጠያይቅም። ግን አንዳንድ ታሪካቸውን ሳይ በጣም አስገረመኝ እና እንደው በእግረ መንገዳችን ከዩናይትድ ጋር መግጠማቸው ካልቀረ ላሳውቃችሁ ብዬ ነው። ይሄ ዩናይትድ ያለፈው ዓመት አጠቃላይ ገቢ ክለቡ ያገኘው ከተለያዩ ገቢዎች ወይም total revenue 648.4 ሚሊዮን ፓውንድ ዩናይትድ ገቢ አግኝቷል። ከተለያዩ ከጨዋታ ቀን ገቢዎች፣ ከፕሪሚየር ሊጉ ቦነሶች፣ ከዩሮፓ ሊጉ ምናምን ብለን ብንወስድ ይሄን ደሞዝ ያገኘው፣ I mean ይሄን ገቢ ያገኘው ዩናይትድ ለተጫዋቾቹ ደሞዝ ከዚህ ላይ በ wage መልክ ወደ 388 ሚሊዮን ፓውንድ ይከፍላል። ይሄን ለመቀነስ ነው አሁን የራትክሊፍ አመራር ጥረት እያደረገ የሚገኘው። ታውቃላችሁ፣ ወጪ ይበዛበታል። ዩናይትድ ክለቡን እንዳያጠናክር የያዘው አንዱ የተጫዋቾች ደሞዝ መብዛቱ ነው። አሁን ነጥቤ ስለዚህ አተኩሬ ለማውራት ሳይሆን የግሪምስቢን ነገር ላወራችሁ ነው። እና የእነሱ ባለፈው season ያስገቡት አጠቃላይ ገቢ ከ3 እስከ 5 ሚሊዮን ፓውንድ ነው ተብሎ ተገለጸ። የዩናይትድ 648.4 ሚሊዮን ፓውንድ ነው እያልኳችሁ ነው ቤተሰቦች። ከአገኙት ከ3 እስከ 5 ሚሊዮን ፓውንድ ገቢ ደግሞ በአጠቃላይ ባለፈው ዓመት በደሞዝ መልክ ያዋሉት ገንዘብ ደግሞ 2 ሚሊዮን ፓውንድ ነው ማለት ነው። You see፣ ዩናይትድ 388 ሚሊዮን ፓውንድ በደሞዝ መልክ ያወጣል። ግሪምስቢ ታውን ደግሞ አጠቃላይ ለተጫዋቾቹ ክፍያ የዩናይትድ አካዳሚ ተጫዋች የሚከፈለውን፣ የአንድ የዩናይትድ አካዳሚ ተጫዋች የሚከፈለውን ደሞዝ እነሱ ለሁሉም squad ኣቸው ይከፍላሉ። 2 ሚሊዮን ፓውንድ ማለት ነው። ይሄ በጣም ያስገረመኝ ነገር ነው ካገኘሁት። የቅጽል ስማቸውን ደግሞ The Mariners ነው የሚባሉት። ባህር አለ፣ በግሪምስቢ ታውን አጠገብ ያለ ባህር ዳርቻ አለ። ስቴዲየማቸው ራሱ የሚገኘው እዛ ባህር ዳርቻ ላይ ነው። በዚህ ምክንያት ቅጽል ስማቸው The Mariners ተብለው ነው የሚጠሩት። መርከበኞቹ የሚል ቅጽል ስም አላቸው። ምክንያቱም የመሰረታት በራሱ ክለቧን የመሰረቷት መርከበኞች ስለሆኑ እንደዚህ አይነት ስያሜ ያላቸው ማለት ነው። እና በጣም የታወቀች የአሳ የሚሰገርባት port ነች ማለት ነው፣ ወይንም ወደብ ነች። የተመሰረተው ክለቡ ደግሞ በአንድ fisherman ወይም አሳ አጥማጅ የሆነ ሰው በ1878 ዓመት ላይ ነው ማለት ነው። በጣም የሚያስገርመው ግን ቤተሰቦቼ እንደው እዚህ ጋር ልናገረውና ይሄን ነገር እንቋጨው። ኦልትራፎርድ እስካሁን ድረስ ኦልትራፎርድ ጨዋታ ተደርጎ ሪከርድ የሆነ attendance የተገኘው ግሪምስቢ ታውን ባደረገው ጨዋታ እንደሆነ ታውቃላችሁ። በኦልትራፎርድ የኤፍኤ ካፕ ፍጻሜ ሲደረግ ወልቨርሃምፕተንን ነበር የገጠሙት ማለት ነው። በ semi final ነው፣ ፍጻሜ አይደለም። በ semi final እስከ ዛሬ ድረስ በኦልትራፎርድ ታሪክ ሪከርድ የሆነ የገቢ ቁጥር የተገኘው ግሪምስቢ ታውን ከወልቨርሃምፕተን ጋር ባደረገው ጨዋታ ነው። March 25 1939 ጨዋታቸውን ሲያደርጉ 76,962 ደጋፊዎች ይህን ጨዋታ በኦልትራፎርድ ተገኝተው ተከታትለዋል ማለት ነው። በእንግሊዝ እግር ኳስ ታሪክ በ1954 ዓመተ ምህረት የመጀመሪያው የውጭ ሀገር አሰልጣኝ የቀጠረው ክለብ ይሄው ክለብ ነው ማለት ነው። በታሪክ ተጽፎላችኋል። እስካሁን ድረስ በእንግሊዝ top five የሆኑ ሊጎች ውስጥ በመጫወትም በታሪክ ስማቸውን ያስመዘገቡ ናቸው ማለት ነው። አያችሁ፣ በእንግሊዝ እግር ኳስ ልክ ኖቲንግሃም ፎረስት አሁን of course ተመልሷል ወደ ዋናዎቹ ቅልቅል ነው፣ ፕሪሚየር ሊግ ላይ ነው የሚገኘው። ግን በእንግሊዝ እግር ኳስ ትልቅ ታሪክ አሳልፈውና አስመዝግበው ከወረዱ ክለቦች መካከል አንዱ ነው ማለት ነው። እንግሊዝ ውስጥ ካሉ top five ከተባሉ ሊጎች ውስጥ ተጫውተው አሳልፈዋል። አሁን League Four ላይ ነው ያሉት፣ አራተኛው እርከን፣ ግን ከመጀመሪያው ከፕሪሚየር ሊግ ተብሎ ሳይሰየም ጀምሮ ከላይ የነበሩ ክለብ ናቸው ማለት ነው። እና ስቴዲየማቸው ሰምታችሁት ይሆን አላውቅም ቤተሰቦቻችን፣ ብለንደል ፓርክ ተብሎ ነው የሚጠራው። ይሄ ስቴዲየም 9052 ተመልካች ብቻ የመያዝ አቅም ነው ያለው። በጥቂት ደቂቃዎች ውስጥ ነው ትኬት ተሽጦ ያለቀው ዩናይትድን ለማየት ማለት ነው። እነኚህ ሁሉ ተመልካቾች በጣም የሚያስገርማችሁ ቁጭ ብለው አይደለም ጨዋታ የሚከታተሉት እና የሁለቱም ድምር ነው ማለት ነው። ቁጭ ብለው የሚከታተሉ አሉ፣ ቆመው ጨዋታው የሚመለከቱ አሉ። አንድ ትሪብን ያለው ማለት ነው ቤተሰቦች፣ አንድ ትሪብን አለው። አዲስ ስቴዲየም አሁን ቢቢሲ ላይ check ሲያደርግ አዲስ ስቴዲየም ለመገንባት ፕላን አርክቴክቱን ነድፈው አስተዋውቀዋል። አሁን አይቼዋለሁ search ሳደርግ ቤተሰቦቼ። ግን ይሄ ታሪካዊ የሆነ ስቴዲየም የተመሰረተው በ1899 ነው። በእንግሊዝ ታሪክ የመጀመሪያው ትሪቡን ነው የነሱ ትሪቡን። በጣም ረጅም ዓመትና ረጅም እድሜ የቆየ ቅርስ የሆነ ስቴዲየም ብላችሁ ልትጠሩት ትችላላችሁ ማለት ነው። ስቴዲየሙ ከተሰራ almost ከ120 ዓመታት በላይ አልፈውታል ማለት ነው። እና ይሄ ታሪካቸው እንደው ከዩናይትድ ጋር እንደው የደሞዙን የምናምን ነገር ተውና ብቻ ምን ያህል ይህን ጨዋታ ለማየት በደስታ እንደሚጠብቁት የዛ ከተማ ነዋሪዎች፣ ምን ያህል የዛሬው ጨዋታ ደግሞ እንግዲህ ከተባለውም የስቴዲየም ተመልካች ቁጥር በላይ ክፍት ነው። እኔ አንዳንድ የሜዳውን part ሳይ ውጭ ሆናችሁ ራሱ የምታዩባቸው አጋጣሚዎች፣ እድሎች ሊኖሩ ይችላሉ። እንደዚህ ከከፍታ ቦታ ወይንም ደግሞ ብቻ ስቴዲየሙ ግን በጣም ጥቅጥቅ ብሎ ሊሞላ እንደሚችል ዛሬ መገመት ትችላላችሁ። ወይስ ግን አሁን ስለ ክለቡ ይሄንን ያህል ካስተዋወቅኳችሁ ቤተሰቦቼ፣ ትላንት ሩበን አሞሪም ጋዜጣዊ መግለጫ ሰጥተው ነበር ከዚህ ጨዋታ በፊት እና የዩናይትድ squad ይፋ ሆኗል። ወደዛ ያበራ ጨዋታ ለማድረግ የዩናይትድ squad ሲጠቀስ ሁሉም አምርተዋል ማለት ይቻላል ከተወሰኑ ተጫዋቾች ውጭ። ኦናና አምርቷል። እንዲሁም ባይንድር ይገኛል። ሂተንም አለ፣ ዲሌት፣ ዳሎ፣ ፍሬድሪክሰን እንዲሁም ሾ፣ ዮሮ፣ ሄቨን፣ ዶርጎ፣ ማጉዌር፣ ኡጋርቴ፣ ሜይኑ፣ ካሴሚሮ፣ ማውንት፣ አማድ፣ ፈርናንዴዝ፣ ኩኛ፣ ምቤሞ፣ ሼሽኮና ዘርኪዜ ወደ ቦታው አምርተዋል። አሞሪም serious ሆኗል። ምንም የቀራቸው ተጫዋች የለም። እንዳለ ለፕሪሚየር ሊግ ይዟቸው የሚሄዱ ተጫዋቾችን ነው ይዘው የሄዱት።
ምናልባት በጉዳት ምክንያት ያልሄዱ ተጫዋቾች ካልሆኑ በስተቀር ማለት ነው ቤተሰቦቼ። እና ትላንት ተናግሬያለሁ፣ ዩናይትድ domestic ውድድር ላይ አሁን focus ማድረግ አለበት። ምክንያቱም በአውሮፓ መድረክ ቀጣይ season ይሳተፍ አይሳተፍ አናቅም፣ እርግጠኛ አይደለም። ስለዚህ ዩናይትድ ካራባኦ ካፕም በልቶም ይሁን FA Cup በልቶ፣ ሁለቱም ውድድሮች ቀላል አይደሉም። ግን ዩናይትድ የአውሮፓን መድረክ ቢያንስ ባጭሩ እንኳን ለማሳካት ዩናይትድ በሁለት በሶስት ውድድሮች መሞከር መቻል አለበት ማለት ነው። በካራባኦ plus በ FA Cup አቋራጭ መንገዶች ናቸው። የፕሪሚየር ሊጉ እንዳለ ሆኖ ማለት ነው። Anyways ግን ትላንት በአንዳንድ ጉዳዮች ላይ ሩበን አሞሪም የሰጧቸው አስተያየቶች አሉ። ለምሳሌ ማዝራዊ ብዙዎቻችሁ ናፍቋችኋል። ማዝራዊ I think ዩናይትድ በጣም miss አድርጎታል። እውነት ለመናገር ትላንት comment ኣችሁን ሳነብ ነበር። ስለ comment ኣችሁ ምን አይነት mood ነበረው፣ ድባብ ነበረው ለሚለው በኋላ እመለስበታለሁ። ግን የአንዳንድ የዩናይትድ ደጋፊዎች ማዝራዊ እንደናፈቃችሁ ገልጻችሁ ደግሞ የዲያጎ ዳሎንም እንደዚሁ ተችታችኋል እና ብተቹትም እኔ ባልፈርድም ይገባዋል ልጁ መተቸት። እኔ አላምንበትም ሲጀምር ልጁ። እኔ የዩናይትድ አሁን squad ኡ እንደው ቅድሚያ መስጠት ያለባቸው ቦታዎች አሉ በሚል ቅድሚያ የቅድሚያ ቅድሚያ የተሰጡ ዩናይትድ ተጫዋቾች ዝውውር ላይ እንዲያተኩር እየተደረገ ነው እንጂ ዩናይትድ ብዙ መጠናከር ያለበት ቦታ አለ። የቀኝ ኮሪደሩ አንደኛው ነው። ዲያጎ ዳሎ simply በቃ የ squad ተጫዋች ነው። Squad ተጫዋች በቃ ለማሟላት ብላችሁ የምትጠቀሙት ተጫዋች እንጂ ዩናይትድን ለማገዝ የሚሰለፍ ተጫዋች አይደለም። ዩናይትድ ጨዋታ እንዲያሸንፍ የሚያደርገው ተጫዋች አይደለም። ብዙ ዓመት ታየ ነው ልጁን። በተለይ አሞሪም ለሚፈልጉት አጨዋወት ደግሞ ልጁ ፍጹም የማይሆን ነው ማለት ነው። ቤተሰቦቻችን፣ እንደው ወደፊት የሚጥላቸው ኳሶች እንደው አንዳንዴ ይጥላል። Of course ይሄን መካድ አያስፈልግም። ቤተሰቦቻችን፣ ግን ተጫዋቹ ባለፈው ተቀይሮ ሲገባ የሚሰጠውን ጥቅም ለ team ኡ አይተናል። ምንም የሚፈይደው ዩናይትድ በሚያጠቃ ሰዓት በተለይ የሚፈይደው ነገር የለም ማለት ነው እና አሞሪም ግን ይጠቀሙታል። አሁን እንግዲህ አሞሪም ዲያጎ ዳሎን ደጋግሞ ማሰለፉና መጠቀሙ ለመተቸት አይደለም ይሄን ያልኩት፣ ግን ዩናይትድ ብቻ እንትን ያስፈልገዋል፣ ተጫዋች ያስፈልገዋል በሱ ቦታ። አንድ ቤተሰቤም ትላንት comment ሰጥተ ነበር፣ ትክክል ነው። ለዛም ነው ደግሞ ናዝራዊን የናፈቃችሁት። ምክንያቱም እሱ ቦታ ላይ አሁን በዚህ team ላይ ናዝራዊ ቢኖር ብላችሁ ደግሞ ብታስቡ ይበልጥ flair ያለው ጨዋታ ለመጫወት፣ በጣም skill ኡን እንደው ተጠቅሞ ልጁ የሆነ ነገር ለመስራት፣ ዩናይትድ በማጥቃት ወደፊት በሚሄድበት ሰዓት ወደፊት እየሄደ ማጥቃቱን ለማቀጣጠል የሚያደርገው ጥረት ማዝራዊን እንድትናፍቁ ቢያደርጋችኋል እና ይሄ ተጫዋች ሲመለስ ዩናይትድ ይበልጥ እንደሚሻሻል ምንም ጥያቄ የለውም እና አሁን አገግመዋል ብለዋል አሞሪም። ግን ቶሎ አፋጥኜ ወደ ጨዋታ አልመልሰው፣ መጠንቀቅ መቻል አለብን፣ እርግጠኛ መሆን አለብን ሙሉ ጤነኛ ስለመሆኑ በሚል ሩበን አሞሪም ተናግረዋል። ስለዚህ በቅርቡ እንደሚመለስ ነው ማለት ነው አስተያየት የሰጡን። ሊቻን በተመለከተ ደግሞ ይሄም ተጫዋች አሁን በጥሩ ሁኔታ እያገገመ ነው የሚገኘው። ምናልባት ከ international ጨዋታዎች በኋላ ሊቻ ይመለሳል የሚል እምነት እንዳላቸው ነው የተገለጸው። አሞሪም ሌላው የተናገሩት ነገር rotation በጣም አስፈላጊ እንደሚሆን፣ በሳምንት ውስጥ ሶስት ጨዋታ ስለምናደርግ rotation እጠቀማለሁ። በጣም quality ያለው squad አለ። ስለዚህ በ rotation ጨዋታዎችን ለማሸነፍ እና ለመጫወት ሙከራ እናደርጋለን ሲሉ አሞሪም ተናግረዋል። አንዳንዶች በቃ አሞሪም በትክክል ኩኛ፣ ሼሽኮና ብሪያን እምቤሞን አሰልፈው እነኚህ ተጫዋቾች እርስ በርስ እንዲግባቡ የሚያደርጉበት የመጀመሪያው ጨዋታ መሆን አለበት ብለው መከራከሪያ ሀሳብ ይሰጣሉ። ሶስቱም ተጫዋቾች ቋሚ ሆነው መሰለፍ አለባቸው ብለው የሚያምኑ የእግር ኳስ ቤተሰቦች በጣም ብዙ ናቸው። ለምን ቢባል አሁን አልተላመደም ብለው ነው አይደል ሼሽኮን bench የሚያደርገው አሞሪም። ስለዚህ ካልተላመደ ልጁ ደግሞ አሁን እንዲላመድ ከዚህ በላይ ጥሩ ጨዋታ የለም። ሼሽኮ ራሱን ለማሳየትና ከቡድን አጋሮቹ ጋር ለመግባባት risk ወስዳችሁ የምታሰልፉት አይነት ጨዋታ ነው ማለት ነው። የ risk ስል ቤተሰቦች ያው ቀለል ያለ ጨዋታ መሆኑን ተከትሎ ነው። ፕሪሚየር ሊጉ ላይ አሰልጣኙ risk መውሰድ ካልፈለገ ማለት ነው። ስለዚህ እንደዚህ አይነት ሀሳቦች አሉ። ግን ደግሞ እነ ኮቢ ሜኖ እና ዜርክዜን የመሳሰሉ ተጫዋቾችም ዛሬ የመሰለፍ እድል እንደሚያገኙ ይጠበቃል። የኮቢ ሜኖ እሳት አሁንም እንደተነሳ ነው። የዝውውር መስኮቱ እስኪዘጋ ድረስ ይሄ እሳት የሚበርድ አይሆንም። በኋላ ዜና አለኝ፣ ዜና እነግራችኋለሁ ሜኖን በተመለከተ ቤተሰቦቻችን። እና ኦናናም ዛሬ ቋሚ ተሰላፊ ይሆናል። ሜኑም እንደዛው በተመሳሳይ፣ ቤንጃሚን ሼሽኮም እንደዛው በተመሳሳይ ማለት ነው። እና አሞሪም ስለ ሆይለንድም እንዲሁ ጥያቄ ቀርቦላቸው ሁሉም ተጫዋቾች available ናቸው በሚል ነው ምላሽ የሰጡት። እስካሁን ድረስ ሆይለንድን ከጨዋታ ውጭ እያደረጉት መምጣታቸውን እናውቃለን። ዛሬ ይሄን ተጫዋች የሚጠቀሙበት ምክንያት አይታየኝም። እኔ በበኩሌ ተጫዋቹ የሚያሰልፉት ከሆነማ ዛሬ ከዩናይትድ አይለቅም ማለት ነው። በኋላ ዜና ይዤላችኋለሁ። ወደ ናፖሊ ያመራል ተብሎ እየተጠበቀ ነው ያለው። ሆይላንድ almost ሁሉንም ነገር እንዳጠናቀቀ ነው የተገለጸው። ስለዚህ በዛሬ ጨዋታ ላይ የኔም ጥበቃ ተጫዋቹ አይሰለፍም የሚል ነው። ግን ሁሉም ተጫዋቾች available ናቸው በሚል አሰልጣኙ ይሄን ሀሳብ አንስተዋል። ሌላው ግን ትንሽ ለየት ያለው የአሞሪም አስተያየት እንደው የመጨረሻ ላድርገው እና ለአውሮፓ ውድድሮች ዝግጁ አይደለንም የሚል አስተያየት ሰጥቷል አሰልጣኙ። ስለዚህ እንደ ጥሩ ነገር ነው ያየው ሩበን አሞሪም። በአውሮፓ መድረክ ባለመሳተፋችን ዩናይትድ በቃ ለአውሮፓ መድረክ ለመወዳደር ገና በደንብ መጠንከር ያለበት team ነው፣ ብዙ መሻሻል ያሉብን ነገሮች አሉ። ስለዚህ ብቁ አይደለንም ብሎ አምኖ ነው አስተያየት የሰጠው። ይሄ አስተያየት እንደው ተገቢ ነው ተገቢ አይደለም እሱን አላውቅም። ቤተሰቦቻችን እንደው በዚህ ሰዓት በአውሮፓ መድረክ ከሚሳተፉ አንዳንድ ቡድኖች ዩናይትድ ያነሰ squad አለው ወይ የሚለው እኔ ጥያቄ ይፈጥርብኛል። አሞሪም በድፍረት ዩናይትድ በአውሮፓ መድረክ ለመወዳደር ዝግጁ አይደለም ብሎ የተናገረበት አስተያየቱ ምናልባት ከሌሎች ትልልቅ ቡድኖች ጋር ዩናይትድን አነጻጽሮት ሊሆን ይችላል። ከነ ሪያል ማድሪድ በሉት ወይ ባርሴሎና ወይ እንግሊዝ ካሉት ከነ ሊቨርፑል ትልቅ ቡድን ስል ዩናይትድ ትንሽ ነው ለማለት ቤተሰቦች አይደለም፣ ግን ከ squad ጥንካሬ አንጻር፣ ቡድኑ ካለው ስብስብ አንጻር፣ በእያንዳንዱ ቦታዎች ካሉን ተጫዋቾች አንጻር፣ ከዛ አንጻር መዝኖት ነው አሞሪም ይመስለኛል ይሄን አስተያየት የሰጠው ማለት ነው። ግን እኔ እንደው ብዙ የተዋጠልኝ 100% የተቀበልኩት አስተያየት አይደለም። ዩናይትድ ለአውሮፓ መድረክ ዝግጁ አይደለም፣ ready አይደለም ብለው አሰልጣኙ አምኖ በዚህ መልኩ አስተያየት ሰጥቷል። Anyways ግን ዩናይትድ በአውሮፓ መድረክ ተሳትፎ እየተሸነፈም ቢሆን፣ ነጥብ እየጣለም ቢሆን ዩናይትድ ጥሩ ገቢ እያገኘ ቡድኑን ቢገነባ ይሻለን ነበር። ሁላችንም የምንመርጠው ያንን ነው። አለበለዚያ ዩናይትድ በአውሮፓ መድረክ አለመሳተፉ በጣም ጥሩ ነው ብላችሁ ተናግራችሁ አሁን የአሞሪምን አስተያየት እኔ በኋላ bite back እንዳያደርገው ነው ስለምፈራ ነው። በአውሮፓ መድረክ አለመሳተፋችን በጣም it's okay፣ በጣም ጥሩ ነው። ምክንያቱም ዩናይትድ አውሮፓ መድረክ ላይ ብቁ አይደለም ብለህ ካልክ፣ እንደዚህ ብለህ የመናገሩ ድፍረት ካለህ you have to show us in the league። በቃ ፕሪሚየር ሊጉ ላይ ዩናይትድ አቅሙን ማሳየት መቻል አለበት። ምክንያቱም ለአውሮፓው ዝግጁ አይደለንም ብለህ የምትል ከሆነ በየሳምንቱ አጋማሽ ላይ ጨዋታ ስለማታደርግ፣ አንተ እረፍት እያደረግክ ስለሆነ፣ በቂ የሆነ እረፍት ስላለህ ከሌሎች ቡድኖች አንጻር በአውሮፓ መድረክ ከሚሳተፉ እና ዩናይትድን ወደ አውሮፓ ሻምፒዮንስ ሊግ ለመሳተፍ ከሚፎካከሩ ክለቦች ይልቅ ዩናይትድ በቂ የሆነ extra እረፍት ስላለው ቀላል አይደለም ቤተሰቦች። በአውሮፓ ሻምፒዮንስ ሊግ ከሜዳ ውጭ እየወጣህ የምታደርጋቸው በተለይ ጨዋታዎች ከባድ ናቸው። ሜዳ ላይ ከሆነ እንኳን it's okay፣ ችግር የለውም። 90 ደቂቃ ላይ ሜዳ ላይ ገብቶ መጫወት ብቻ አይደለም፣ ጉዞ አለ፣ መመለሱ አለ። ከዛ የፕሪሚየር ሊግ ክለቦች ደግሞ እነሱ ቁጭ ብለው ነው የሚጠብቁት። ምንም የአውሮፓ መድረክ ውድድር የሌለባቸው ክለቦች እነኛ በሙሉ energy ይጫወታሉ። ብዙ ክለቦች ይሄን በታሪክ አይተናል ነጥብ ሲጥሉ ከዚህ በፊት። ስለዚህ አሞሪም ይሄን ከተናገረ እኔ አሁን ይኸውላችሁ በአሞሪም ላይ እንደው አንዴ ሀሳብ ስናነሳ ሌሎች ሌሎች ሀሳቦች ይመጡና ወደ ክርክር ያመራናል። ከዛ በኋላ ቪዲዮ ወደ መርዘም ነው የሚሄደው። እኔ ዩናይትድ በዚህ አሁን ባለው squad ለአውሮፓ መድረክ የሚያንስ ቡድን ነው ብዬ እኔ አላስብም። አውሮፓ መድረክ ስል specifically አላስቀምጥም። ሻምፒዮንስ ሊግ አልላችሁም፣ ዩሮፓ ሊግ አልላችሁም፣ ቤተሰቦች ኮንፈረንስ ሊግ አልላችሁም። እነኝህን ውድድሮች ላይ ተሳትፎ ለማድረግ ዩናይትድ ቢያንስ እስከ ስድስት መጨረስ አለበት። እስከ ስድስት ወይም ደግሞ እስከ ሰባት ዩናይትድ ይሄን ደረጃ ይዞ ለማጠናቀቅ ዩናይትድ ያለው team እና squad ያንሳል ብዬ ነው አላስብም። ቤተሰቦች ያንሳል ብዬ አላስብም። እስከ ሰባተኛ ሆኖ ለማጠናቀቅ ዩናይትድ አያንስም። ከባድ ነው ፉክክሩ አውቃለሁ ቤተሰቦች። Squad ኡ ግን ዩናይትድ ይሄን ለማድረግ የሚያንስ team አይመስለኝም። Plus ደግሞ አሞሪም እንዳለው ዩናይትድ አውሮፓ መድረክ ላይ ስለማይሳተፍ ከሌሎች ክለቦች ይልቅ ለአውሮፓ መድረኮች የመፎካከር ጥሩ የሆነ አቅም፣ ጊዜ፣ እድል ያገኛሉ። ልጆቹ ስልጠና ያገኛሉ፣ በቂ ስልጠና። ልጆቹ ይበልጥ አብረው ቆይታ አድርገው ልምምድ የሚሰሩበትን እድል ነው የሚያገኙት። ጨዋታዎች ቀንሰውላቸዋል። ስለዚህ ሙሉ ትኩረታቸው የሚሆነው domestic ኡ ላይ ብቻ ነው። ይሄን advantage መጠቀም ካልቻለ ከዚህ በፊት ሌስተር ሲቲ ትዝ ይላችኋል። Team ኦች በጣም በተዳከሙበት ሰዓት ያኔ ክላውዲዮ ራኒሪ የፕሪሚየር ሊጉ ሻምፒዮን ሲሆኑ አንድ ጠቀማቸው የተባለው ነገር ምንም የአውሮፓ ውድድር ላይ ስለማይሳተፉ በ እንግሊዝ ፕሪሚየር ሊግን እንዳይረሱ ረዳቸው። ሌሎቹ ትኩረታቸው በጣም ከባባድ game ነበረባቸው ሌሎቹ ቲሞች። ይሄን advantage አሁን አሞሪም መጠቀምም አይችል ከሆነ አሁን የሰጠው ትላንት የሰጠው አስተያየት፣ ዩናይትድ ለአውሮፓ መድረክ ዝግጁ አይደለም ያለው አስተያየት ራሱን ነው መልሶ የሚነክሰው። እና ስለ አሞሪም እኔ ብቻ ሳልሆን ሌሎች ሰዎችም እንዲሁ ጥያቄ ሊያነሱ ይችላሉ ማለት ነው በዚህ አስተያየቱ ምክንያት። ብቻ anyways ግን በትላንቱ ይሄን ነገር ባላርዝመው ከዚህ ልውጣ። በትላንቱ ጋዜጣዊ መግለጫዎች ላይ እንደዚህ ብለው ሩበን አሞሪም ስለ ጨዋታው አስተያየት ሰጥተዋል። መረጃችን ዜናዎቻችን አሁን ይቀጥላሉ። ወደ ዝውውር መረጃዎች እናልፋለን። አሁንም አብራችሁን ቆዩ ቤተሰቦች፣ like ማድረጋችሁን ቪዲዮን አትርሱ። አብራችሁን ሁኑ። ወደ ዝውውር መረጃዎቻችን እንለፍና ከ bomb squad update እንጀምር ቤተሰቦቻችን። ይህ ከዩናይትድ እንዲለቁ ብዙዎቻችን የምንጠብቃቸው ተጫዋቾች አሁን የሚለቁበት ሰዓት በጣም ቀርቧል እና ትላንት ብዙ ዜና ነው የወጣው። እኛ ዜና ሰርተን ከጫንላችሁ በኋላ በዩቲዩብ ለምሳሌ አንዱ ሪያል ቤቲስና ማንቸስተር ዩናይትድ በአንቶኒ ዝውውር ዙሪያ በ principle ደረጃ ተስማምቶ የሚል መረጃ ወጥቷል። እንግዲህ በመርህ ደረጃ ነው ክለቦቹ የተስማሙት፣ ማጠናቀቅ ያለባቸው ነገር አለ ማለት ነው። ዩናይትዶች ሪያል ቤቲሶች የሚያቀርቡት ይፋዊ የሆነ ጥያቄ አሁን በይፋ ተልኮላቸዋል። Official የሆነ proposal ማለት ነው። ምላሽ እንደሚሰጡ ይጠበቃል ለሪያል ቤቲሶች። በምላሻቸው ላይ ደግሞ ዩናይትዶች እንደሚቀበሉት ነው ያለው እምነት ማለት ነው። እና ሪያል ቤቲስ አሁን ተጫዋቹን ከእጃቸው እንደሚያስገቡት እርግጠኛ ወደ መሆን አምርተዋል ማለት ነው። እንግዲህ ሪፖርቱን የምናምን ከሆነ ቤተሰቦቻችን፣ የትኛውም ዝውውር እስካላለቀ ድረስ፣ ክለቦቹ እንደዚሁ ሙሉ ለሙሉ ስምምነት እስካልተደረሱ ድረስ እና እስካልፈረመ ድረስ ዝውውር አልቋል ማለት አይቻልም። ግን አሁንም ቢሆን በመርህ ደረጃ አንቶኒ ወደ ሪያል ቤቲስ እንዲያመራ በሁለቱ ክለቦች መካከል መግባባት ላይ ተደርሷል ከተባለ ያው በቅርቡ here we go የተባለው በፋብሪሲዮ ሮማኖ የሚል የተለመደው አነጋገር ብቻ ነው እየተጠበቀ ያለው፣ ዝውውር ይከሽፋል ተብሎ ስለማይታሰብ ማለት ነው። ግን የዝውውሩ detail ጉዳይ አልተገለጸም። ዩናይትድ ቤት ውስጥ ተጫዋቹ 150 ሺህ ፓውንድ ያገኛል። ስለዚህ ይሄ ልጅ የሚለቅ ከሆነ ዩናይትድ ከደሞዝ bill ኡ ላይ ነው 150 ሺህ ፓውንዱን ሊያነሳ የሚችለው። በውሰት ነው ሊሄድ የሚችለው። የውሰቱ ግን መጨረሻ አስገዳጅ የሆነ obligation እንዲኖረው ይደረጋል ተብሎ ይጠበቃል። ልክ እንደ ሆይለንድ ማለት ነው። ይሄን የማያደርጉ ከሆነ ቤቲሶች ዩናይትዶች ሊሸጡት ፈቃደኛ አይደሉም። በዚህ መሰረት እንደተስማሙም ይታመናል። ልክ ሆይለንድን ወደ ናፖሊ በላኩት የስምምነት ውል መሰረት ማለት ነው። እና ይሄ አንዱ ዜና ነው። የሆይለንድ ወደ ናፖሊ መሄድ አሁንም ከምንም ጊዜው በላይ ወደ final stage አምርቷል ተብሏል። ምናልባት የዛሬው ጨዋታ ላይ እኔ ይሰለፋል የሚል እምነት የለኝም። ሁሉም ተጫዋቾች available ናቸው ብለው ቢናገሩም አሞሪም ሆይለንድን በተመለከተ ግን ልጁ ሊሄድ ይችላል፣ ከ team ኡ ጋር አብሮ ከ squad ኡ ጋር አብሮ ሊጓዝ ይችላል፣ ግን ይሰለፋል ብዬ እኔ አላስብም። ምክንያቱም የናፖሊ ዝውውሩ almost ስላለቀ ነው የተባለው እና ዩናይትድ ከዚህ ተጫዋች ዝውውር 5 ሚሊዮን ዩሮ በውሰት የሰጡበት ክፍያ፣ እንደዚሁም በውሰት ውሉን ሲያጠናቅቅ ደግሞ በቋሚነት እንዲያስፈርሙት የሚያስገድድ፣ ልብ በሉ፣ ሁለት አይነት ስምምነት አላቸው። ተጫዋቹ በቋሚነት ለናፖሊ እንዲፈርም ናፖሊ ቀጣይ season አውሮፓ ሻምፒዮንስ ሊግ ተሳትፎ ማጠናቀቅ አለበት፣ ፋብሪዚዮ ሮማኖ እንዳለው ከሆነ። ሁለተኛ ተጫዋቹ የሚጫወታቸው ጨዋታዎች ቁጥር እንደዚሁ ይወስኑታል ማለት ነው። እነኝህን ሁለት መስፈርቶች ካሟላ በቋሚ ዝውውር ለናፖሊ ይፈርማል። ምን ያህል ጨዋታ ሲጫወት ነው የሚለው አልተገለጸም በቁጥር ማለት ነው። የተወሰነ ጨዋታ ካደረገ ተጫዋቹ በቋሚ እንዲያስፈርሙት ያስገድዳቸዋል። ግን አውሮፓ ሻምፒዮንስ ሊግ ግዴታ መሳተፍ አለባቸው ናፖሊዎች። ስለዚህ ይህም ዝውውር በቅርቡ here we go ለመባል የደረሰ ነው ማለት ነው። Almost ዛሬ አሁን ቀኑ ምንድን ነው? ረቡዕ ነው ቤተሰቦቻችን። ስለዚህ ደርሷል። የዝውውር መስኮቱ ሊዘጋ የቀሩን በጣት የሚቆጠሩ ቀናቶች ናቸው። የፊታችን ሰኞ ሌሊት ነው የሚዘጋው ማለት ነው እና ዝውውሮቹ ያው የቀን የጊዜ ጉዳይ ካልሆነ በስተቀር በቅርቡ መጠናቀቃቸውን የምንሰማቸው ዝውውሮች ነው የሚመስሉት። የጋርናቾ ዝውውር ግን ቤተሰቦች እስከ ዝውውር መዝጊያው ቀን ድረስ ሊሄድ ይችላል። ትላንት ስነግራችሁ ነበር። የዚህ ተጫዋች ዝውውር ብዙ ችግር አለው። ችግር ስል አሁን ችግሩ ያለው ተጫዋቹ ዩናይትድ ጋር አይደለም፣ ተጫዋቹና ቼልሲ ጋር ነው ችግሩ ያለው። ቼልሲዎች maximum መክፈል የፈለጉት fixed ለዩናይትድ መስጠት የፈለጉት price 35 ሚሊዮን ፓውንድ ነው ተብሏል። Fixed ኡ ነው የተባለው፣ add-ons ኡን አላውቅም። ይሄን 35 ሚሊዮን ፓውንድ fixed ዋጋ ቼልሲዎች መስጠት ከፈለጉ ደግሞ ዩናይትዶች የሚፈልጉት 50 ሚሊዮን ፓውንድ ነው የተባለው። የገንዘብ ልዩነት አለ።
ምናልባት add-ons ኡን ጨምሮ ሁለቱ ክለቦች 50 ሚሊዮን ፓውንድ ላይ ሊስማሙ ይችላሉ የሚለው የብዙዎች ግምት ነው እየተወራ እንዳለው ከሆነ፣ add-ons ኡን ጨምሮ ነው ግን ቤተሰቦቻችን እየተባለ ያለው። ስለዚህ ክለቦቹ ገና ናቸው፣ ብዙ የሚቀራቸው ነገር አለ ማለት ነው። ልጁ ቼልሲ ቼልሲን ቢልም ቼልሲዎች ከዩናይትድ ጋር እያወሩ መሆናቸው ቢታወቅም እና ፋብሪዚዮ ሮማኖ በጣም በተደጋጋሚ ይኸው ይህን ዜና ከመስራቴ በፊት ራሱ ሳይቀር breaking ብሎ ምን አይነት ጽሁፍ አወጣ መሰላችሁ? "ጋርናቾ has said no to huge bid from Saudi" ሲል ነው የገለጸው። ከወር በፊት የሰማነው ዜና ነው። ፋብሪዚዮ ሮማኖ መደጋገም አብዝተዋል እያለን የምንወቅሰው በዚህ ምክንያት ነው። ከወር በፊት የተሰማነውን ዜና breaking ብሎ እንደ አዲስ ያወጣዋል። ከሳውዲ ክለቦች ጥያቄ ቀረበለት፣ ለሱ ግን ቼልሲን ብቻ ነው የምመርጠው ብሏል በሚል አሁንም በ breaking ነት እንዲሁ ዘግቦታል ማለት ነው። እና ሁሌ ቀረበ ቀረበ፣ በጣም ተቃርቧል፣ እርግጠኛ ነው ይሄ ተጫዋች ወደ ቼልሲ እንደሚሄድ እያለ ይነግረናል። ይሄን የምናይበትና ትክክለኛ ተጫዋች የቼልሲ ንብረት ይሆን አይሆን የሚለውን የምናውቅበት ቀን አሁን ተቃርቧል ማለት ነው። እና ቶሎ እንደው በተገላገለን ያስበላል። የዝውውር መስኮት በባህሪው በጣም አሰልቺ ነው። ቤተሰቦቻችን፣ በተለይ እናንተ የማትፈልጉት ተጫዋች አስቡት እስኪ። አሁን እናንተ የዩናይትድ ደጋፊ ናችሁ። በዛ ላይ ደግሞ የማንፈልጋቸው ክለባችን እንዲለቁ የምንፈልጋቸው ተጫዋቾች አሉ። ምክንያቱም ክለቡ አጠናክረን አልጨርስንም፣ ተጫዋች ማስፈረም ነበረብን። ግን በልጆቹ ጋጠወጥ የሆነ ባህሪ ምክንያት አስቡት እንግዲህ በጣም ግትር በመሆናቸው ወደ አንድ ክለብ ብቻ ይሄዳሉ በማለታቸው ዩናይትድ መፈጸም ያለበትን ዝውውር ብዙ ጠያቂ ክለቦች እያሉ ሳይፈጽም ቀረ። ጋርናቾ ልብ በሉ አሁን ቼልሲ ገብቶ እርግጠኛ ነኝ አሞሪም እንደው ለማሳፈር ነው እሱ በፕሪሚየር ሊግ መቆየትና ለቼልሲ መጫወት እየፈለገው ማለት ነው። መጥቶ ለቼልሲ በ35 ሚሊዮን ፓውንድ ዩናይትድ ሸጦ ኦልትራፎርድ ላይ መጥቶ እንደምንም እንደው ተሟሙቶ እልህም ስላለው እና ራሱን ማሳየት ስለሚፈልግ ለእሱ እንደ drug ነው የሚሆነው ከዩናይትድ ጋር ሲጫወቱ I'm sure እዛ ጨዋታ ላይ እንደምንም ብቻ ጎል አስቆጥሮ አሞሪም ላይ እና በዩናይትድ ደጋፊ ላይ ሊጮህ እና ደስታውን ሊገልጽ የተዘጋጀ ልጅ ነው። መንጌ ምን አለ ትሉኛላችሁ? ከዚህ በፊት ተናግሬው ከሆነ ይሄን ቃሌን ይሄን አነጋገሬን አሁንም እደግመዋለሁ። ጋርናቾ ኦልትራፎርድ ላይ መጥቶ ከቼልሲና ዩናይትድ ሲጫወቱ ጎል አስቆጥሮ ቤተሰቦቻችን ተጫዋቹ ራሱን ለማሳየት እንደው እችላለሁ የሚለውን ነገር ለአሞሪም ለማሳየት እና በቃ ከደጋፊው ጋር ጸብ ውስጥ ለመግባት፣ ከዩናይትድ ደጋፊ ጋር ደስታውን ለመግለጽ፣ ይሄ የቀድሞ ክለቤ ነው ደስታዬን አልገልጽም የሚል ተጫዋች እንዳይመስላችሁ። ጋርናቾ ያን ለማድረግ የተዘጋጀ ልጅ ነው። ስለዚህ እሱም በ35 ሸጠን መልሶ መጥቶ ደግሞ ኦልትራፎርድ ላይ እንደው አይቀናውም እንጂ ጎል ካስቆጠረ ጎል አግብቶ ሊጨፍርብን ጋርናቾ፣ ይሄ በጣም ለዩናይትድ እንደ ትልቅ ሽንፈት ነው እኔ የምቆጥረው። ስለዚህ ዩናይትድ የሚፈልገውን ገንዘብ ማግኘት አለበት ከዚህ ተጫዋች፣ አለበለዚያ ልጁን ማስቀመጥ ከእሱ የሚያገኘው ገንዘብ ለዩናይትድ ጥንቅር ብሎ ይቅር። እስቲ ማን አሸናፊ እንደሚሆን እልህ ከሆነ የያዘው እኛም ክለባችንን ነው የምናስቀድመው፣ እሱም የግል ጥቅሙን ያስከብር፣ ችግር የለው። ማን ተጎጂ እና ተጠቃሚ እንደሚሆን ይታይ በጋርናቾ ጉዳይ ላይ ማለት ነው። ትላንት ኢንስታግራም ላይ ፖስተውን post አይታችኋል። በአንድ በትንሽ ጣቱ እንዲህ ሰማዩን እየጠቆመ ማለት ነው። ይሄ ማለት ከዚህ በፊት የቼልሲን ማሊያ ለብሶ እንዲሁ ታይቷል። ቼልሲን ሊወድ ይችላል። ቼልሲን አይውደድ ወይ የቼልሲ ደጋፊ አይሁን ማለት አንችልም። ቤተሰቦቻችን መብቱ ነው። ያው እሱም ምርጫውን መርጧል። ክለቡ ግን ደግሞ በአቋሙ ጸንቶ ይቆያል። ምክንያቱም ቼልሲዎች ዩናይትድን disrespect እያደረጉ ነው። ስለ ሜኑ ሳወራ በኋላ ደግሞ የምነግራቸው የሜኑ ዜና አለ። ሜኑን ዩናይትድ እንግዲህ አሁን 60 ሚሊዮን ፓውንድ እና ከዛ በላይ እያለ ነው የሚሸጠው ከሆነ፣ አይሸጠውም። Of course ግን ቼልሲዎች በጣም በርካሽ ዋጋ ተጫዋቹን ለማስፈረም ውስጥ ለውስጥ secretly ፍላጎታቸውን ገልጸዋል የሚል ዜና ዴይሊ ሜል አሁን ይዞ ወጣ። ይህን ዜና እየሰራሁላችሁ እስቲ ይታያችሁ ቤተሰቦች፣ ሜኑን በጣም በርካሽ ዋጋ ለምደዋል። በጣም ኃይለኛ ነጋዴ ነው የሆኑት ቶድ ቦሄሊ። አሁን እንደዚህ talent ያላቸውን ተጫዋቾች ይሰበስቡና እርግጠኛ ነኝ በቼልሲ ቤት አያቆዩቸውም እኮ። ሜኑንም ሆነ ጋርናቾን ትንሽ 1 ወይ 2 ዓመት የመጫወት እድል ከሰጡ በኋላ ቶሎ እድሜያቸውን እንትን ሳይልና አቋማቸው ሲወርድ ቶሎ ብሎ ገበያ አውጥቶ እንደለመደው ቦሄሊ አትርፎ ነው የሚሸጣቸው። I'm sure ከቼልሲ ቤት ደግሞ ተጫዋች ሲሸጥ እንዴት መሸጥ እንዳለበት ያውቃሉ። ተመልከቱ። አሁን የሚሸጧቸውን ተጫዋቾች ለእንደ ዶርትመንድ በሉ እንዴት አድርገው እንደሚያሳምኗቸውና ክለቦቹ እንደሚገዟቸው ራሱ ያስገርማቸዋል። በጣም ምርጥ የቢዝነስ አካሄድ ነው እየሄዱ የሚገኙት። ሌሎች ክለቦችን ግን ዩናይትድን ግን እንደዚህ disrespect በማድረግ ለኮቢ ሜኖ የማይሆን የዝውውር ገንዘብ አቅርበው በጣም በማይሆን ርካሽ ዋጋ ለጋርናቾ 25 ማለታቸውን ሰምታችኋል ቤተሰቦቻችን። እንደው 10 የጨመሩትም እንግዲህ እፍረት ተሰምቷቸው ነው ማለት ነው። አሁን ሜኖን ደግሞ በተመሳሳይ ነገር ከዩናይትድ ለመንጠቅ እንደው የሚታመነው ዴይሊ ሜል ነው ያለው። ይህን እነ ዘ ሰን trash የሆኑ ሚዲያዎች አይደለም ያሉት። ሙከራ አደረጉ ሲባል ምን ያህል እንግዲህ ቼልሲዎች እየሄዱበት ያለው አካሄድ የሚደብር አካሄድ እንደሆነ ዩናይትድን በተመለከተ ያሳያቸው። የሚገርመኝ ጋርናቾ ፋብሪዚዮ ትላንት ሲያወራ ባለፉት ጥቂት ሰዓታት አለ ከሳውዲ ክለቦች ተደውሎ ለጋርናቾ ተደውሎ ምንድን ነው ወደ ቼልሲ እስካሁን ተጫዋቹ አልሄደም ወይ? እስካሁን ወደ ቼልሲ ዝውውሩን ያልጨረሰው ለምንድን ነው ብለው ጥያቄ ሁሉ ጠየቁ አሉ። ምክንያቱም መጀመሪያ ቼልሲ ብቻ ብሎ ስለዘጋባቸው እና ሲጠብቁ ደግሞ እስካሁን አልሄድም፣ የዝውውር መስኮቱ ደግሞ ሊዘጋ ነው፣ ይሄ ነገር ተቋርጧል ወይ? ከተቋረጠ እስቲ እኛም እንውሰደው አይነት ጥያቄ እኮ ነው። አያችሁ፣ ሙኒክም ጠየቀው እምቢ አለ። የሳውዲ ክለቦች ዩናይትድ የፈለገውን ሰጥቶ ልጁን ለመውሰድ በሩን በተደጋጋሚ እየደወሉ ግን እምቢ አለ። መብቱ ነው of course፣ ግዴታ ሳውዲ ይሂድ ማለት እኮ አይደለም ቤተሰቦቻችን። ግን ዩናይትድ እሱን ለመያዝና በአቋሙ ለመጽናት ያሰበበት መንገድ ምክንያታዊ ነው። ለእሱ የሚፈልገው ገንዘብ ብዙ ክለቦች እየሰጡት ልጁ ደግሞ በ35 ወይ በ25 ሊሄድ ካለ ወደ ቼልሲ እንግዲህ እሱን ማሰር ነው። ከዛ በኋላ free ጋርናቾ የሚለው hashtag ችግር የለው። የእሱ ጉዳይ ይሄን ይመስላል ቤተሰቦቻችን፣ የእሱ ጉዳይ ይሄን ያለው በቃ ዩናይትድን የሚለቁ ተጫዋቾችን መረጃ በተመለከተ ይሄን ያለው ሶስቱም መሄዳቸው አይቀርም ቤተሰቦቻችን። ይሄ ደግሞ ጠቃሚ ነው የሚሆነው ለዩናይትድ ቀጣይ እንግዲህ ላሉብን ክፍተቶች አሁን በቀጣይ በማደርሳቸው ዜናዎች ላይ ለምናስፈርማቸው ላሰብናቸው ተጫዋቾች ጠቃሚ የሆነ ገንዘብ ያመጣሉ። ምክንያቱም ለምሳሌ ከአንቶኒ 35 ሚሊዮን ፓውንድ ዩናይትድ ካገኘ እየተባለ እንዳለው ደግሞ ከሌላኛው ከሆይላንድ ዝውውር 35 ሚሊዮን ፓውንድ ካገኘ በድምሩ በቀጣይ ዓመት ዩናይትድ 70 ሚሊዮን ፓውንድ ያገኛል ከሁለቱ ተጫዋቾች ሽያጭ ማለት ነው፣ 70 ሚሊዮን ፓውንድ። ስለዚህ ለዝውውር ይረዳናል። አሁን የፈለግነውን ተጫዋች እናስፈርማለን። ሙሉ ገንዘብ ከፍለን ስለማናስፈርም እነኝህን ከሸጥን አማካይ የማስፈረም እድላችን ደግሞ ይሰፋል ማለት ነው። Plus የጋርናቾን ደግሞ ጨምሩበት። ጋርናቾ at least እንኳን በ40 ሄደ ብለን እንደው ብናስብ 100ና ከ100 ሚሊዮን ፓውንድ በላይ ዩናይትድ በሶስቱ ተጫዋቾች ሽያጭ ብቻ ገቢ ያገኛል ማለት ነው። ወደ ሌሎች ቀሪ መረጃዎቻችን እንለፍ። ትላንት እንደው በጣም ብዙ መነጋገሪያ ሆነ በእኛም ቻናል ላይ እንዲሁም ዩናይትድን በተመለከተ ብዙ ሲንሸራሸር የነበረው መረጃ የኮቢ ሜኖ ዜና ነው። በየደቂቃው በየደቂቃው በጣም የተለያየ ነገር ሲወጣበት የነበረ ዜና። ኮቢ ሜኖ እና ማንቸስተር ዩናይትድ ያላቸው ቆይታ ምን ይመስላል? ተጫዋቹ መቆየት ይፈልጋሉ በዩናይትድ? ምንድን ነው ሀሳቡ? ክለቡስ ተጫዋቹን ሊሸጠው ይፈልጋሉ የሚለው መረጃ በተለያዩ ጋዜጠኞች የተለያየ ሀሳብ ተነስቶበታል። የተለያየ ዜና ወጥቶበታል። አንዳንድ ጋዜጠኞች ተጫዋቹ ዩናይትድን ለመልቀቅ ዝግጁ ነው፣ መሄድ ይፈልጋል። ምክንያቱም ቀጣዩ የዓለም ዋንጫ ስለሆነ ቀጣዩ ክረምት ይሄ ዓለም ዋንጫ እንዲያመልጠው አልፈለግም ልጁ። ስለዚህ በውሰትም ቢሆን ተሰጥቶ ልጁ ራሱን ማሳየትና ወደ እንግሊዝ ብሔራዊ ቡድን መመለስ ይፈልጋል የሚሉ ሪፖርቶች ወጡ። የምናምናቸው ጋዜጠኞች ደግሞ ዩናይትድ ልጁን ለጨረታ ለሽያጭ አላቀረበውም፣ ዩናይትዶች ተጫዋቹን መሸጥ አይፈልጉም። ኮቢ ሜኖም ቢሆን ዩናይትድን መልቀቅ በዚህ ሰዓት አይፈልግም እና ክለቡን ለመልቀቅም ጥያቄ አላቀረበም የሚል ሪፖርት አወጡ። የሚጋጭ ዜና ነው እያወጡ ያሉት ማለት ነው። የተለያየ ዜና ከተለያየ ቦታ። አሁን ያለው ነገር የሚመስለው ምንድን ነው? ዴይሊ ሜል የተናገረውን መረጃ ትኩረት መስጠት ያስፈልጋል። በቀጣዮቹ 48 ሰዓት ብሎታል። እንግዲህ ከ12 ሰዓት በፊት ነው ይህን ዜና ወጣው፣ ትላንት ነው ዴይሊ ሜል። ስለዚህ በቀጣዮቹ 48 ሰዓት ውስጥ ኮቢ ሜኖ በዩናይትድ ቤት ያለው ቆይታን በተመለከተ የክለቡ አመራሮች ውሳኔ ያሳልፋሉ ተብሏል። ይሄ ውሳኔ most probably ሊሆን የሚችለው ተጫዋቹን በውሰት መስጠት ሊሆን ይችላል። ቤተሰቦቻችን እንደው የሚወስኑ ከሆነ ያን ያደርጋሉ ብዬ አላስብም፣ አልጠብቅም። ዩናይትድ አማካይ እስካላገኘ ድረስ ሌላ ኮቢ ሜኖ በዩናይትድ ቤት ሊቆይ አይችልም። ስለ አማካዩ ዜና አደርሳችኋለሁ በኋላ። አማካይ እስካላገኘ ድረስ ዩናይትድ ኮቢ ሜኖ ሊለቅ አይችልም፣ በውሰትም ይሁን በሽያጭ ማለት ነው። ግዴታ አማካይ ማስፈረም አለበት። አማካይ ካስፈረሙ ግን እኔ የዚህ ተጫዋችን እድገት እንደው እንዲቀጥል እፈልጋለሁ እንደ ዩናይትድ ደጋፊና ለዩናይትድ እንደሚያስብ፣ ለልጁም quality እንደሚጨነቅ ሰው። ምክንያቱም በዚህ መልኩ ተቀምጦ እንደ ግሪምስቢ አይነት ክለቦች ጋር ዩናይትድ ሲጫወት በካራባኦ ካፕ እንዲጫወት አልፈልግም። ኮቢ ሜኖ እውነት ለመናገር ቤተሰቦች፣ እውነት ለመናገር ትላንት ብዙ ተከራክረንበታል። Comment ላይ የተለያዩ አስተያየቶች ነበሩ፣ የተለያዩ ሀሳቦች ነው የሰፈሩት ማለት ነው። እና የኮቢ ሜኖ ብቃት፣ የኮቢ ሜኖ talent ያለው ተሰጥኦ ለእነ ግሪምስቢ ብቻ የተገደበ አይደለም።
ተጫዋቹ ከነሱ በላይ ያሉ ክለቦች የፕሪሚየር ሊግ ጨዋታዎች ይገቡታል። ያለው talent ለትንንሽ ቡድኖች ብቻ የሚያጫውተው አይደለም፣ በትልቅ ደረጃ መጫወት ያለበት ልጅ ነው የሚል መከራከሪያ ሀሳብ ነው እኔ የሚያነሳሁት። አሁንም በዚህ አቋሚ ነው እኔ የምጸነው። ተጫዋቹ of course ከዚህ በፊት በደንብ ተጠቅመውበት ነበር። ሩበን አሞሪም አምና ተጠቅመውበታል። አሁንም ይጠቀሙበታል ብዬ አስባለሁ። አሁንም በተለይ ምንድን ነው ጫናው የበረታው አንድ እንግሊዛዊ ነው ልጁ፣ ልብ በሉ። ሁለተኛ እንደ ዩናይትድ ደጋፊ ብዙ የሚወዱት፣ የሚያደንቁት፣ የሚደግፉት ዩናይትዳውያን አሉ። ምክንያቱም የሚገርሙ moment ኦችን ከዩናይትድ ጋር አሳልፏል። ዛሬ መነጋገሪያ ያደረኩት ለምንድን ነው ይሄን ተጫዋች እንደው በድጋሚ የማነሳው ለሶስተኛ ቀን ነው። አሁን ስለ ሜኑ ስናወራ ለምን ተገደን ነው የምናወራው? ቤተሰቦቻችን ተገደን፣ እኛም ቢሆን ተገደን ነው። እናንተም ያላችሁ ስሜት አብዛኛው ዩናይትድ በመላው ዓለም ያለው ዩናይትድ ደጋፊ ያለው ስሜት በዚህ ጉዳይ ላይ ስለሆነ ዩናይትድ ከፉልሃም ጋር ይዞ በወጣው ውጤትና አሰልጣኙ በወሰናቸው ያልተገቡ ውሳኔዎች ምክንያት ነው ማለት ነው መነጋገሪያ የሆነው። መነጋገሪያ ስላችሁ የዩናይትድ ነገር ብዙ ፕሬሶችን፣ ብዙ የእግር ኳስ ጣቢያዎችን ወይ ቶክ ስፖርቶችን እያነጋገረ አሁን የኮቢ ሜኖ ጉዳይ የ civil war ጉዳይ ሆነ። Civil war ማለት ምን ማለት ነው? የእርስ በርስ ጦርነት ነው አይደል ቤተሰቦች? ይሄ የእርስ በርስ ጦርነት በሌላ ክለብ ደጋፊዎች አይደለም፣ በዩናይትድ ደጋፊዎች የሚደረግ የእርስ በርስ ጦርነት። አንዱ ዩቲዩብ ቻናል ላይ የሆነ ውጭ ይዘው እንግሊዝ ያለ ነው "Civil war started" ብሎ ነው ዜና እንዲሁ እየሰራበት ማለት ነው። በቃ ትክክል ነው። አሁን comment ኦችን ሳይ እኛም ጋር እዚሁ ቻናል ውስጥ ያሉትን የትላንት comment ሳይ ከ200 በላይ comment ኦች ተሰጥተዋል። ሙሉ ደጋፊው የተከፋፈለ ነው። አብዛኛው ደጋፊ አሁን ሩበን አሞሪም በቃኝ የሚል ሀሳብ አላችሁ። አብዛኛው ደጋፊ በሜኑና በአሞሪም ደግሞ ዙሪያ አስተያየት የሰጣችሁ ምንድን ነው ያላችሁት? ሜኑ ይቆይ፣ በሜኑ ቀልድ የለም። ምክንያቱም ሩበን አሞሪም እኔ በዩናይትድ ይባረር ወይ ይቆይ እርግጠኛ አይደለሁም። የእናንተን አስተያየት ነው የምነግራችሁ። በአሞሪም መባረር እንደው እርግጠኛ ስላልሆንኩኝ አሰልጣኙ እንዲሁ ላይቆይ ነገር እሱም ሊባረር ነገር ኮቢ ሜኑ መሸጥ የለበትም፣ እሱ ከሚሸጥ እንደውም አሰልጣኙ ቢወጣ ይሻላል የሚል ሀሳብ አነሳችሁ። ይሄን እንደው civil war ብሎ በመላው ዓለም ያሉ የዩናይትድ ደጋፊዎች ሀሳብ ተከፈለ። አሁን ኮቢን የሚመርጡ አሉ፣ አብዛኛዎቹ ደግሞ ሩበን አሞሪንም still የሚደግፉ አሉ። Still እኔም ከሩበን አሞሪም ጎን ነኝ። እኔ አሞሪምን በውሳኔዎቹ ነው የምቃወመው፣ በአንዳንድ ውሳኔዎቹ እቃወመዋለሁ። But still አሁንም ድረስ ግን ለዩናይትድ ዩናይትድን የሚያሻግር፣ ዩናይትድን ለትልቅ ደረጃ የሚያበቃው አሰልጣኝ ነው ብዬ አስባለሁ። ግን ጥያቄ ደግሞ አነሳለሁ። ጥያቄ ማንሳት ቤተሰቦች መብቴ ነው። አሞሪምን እየጠላሁኝ አይደለም። Please ተረዱ። በዚህ ጉዳይ ላይ አሞሪምን እየጠላሁ አይደለም። አሞሪምን ብጠላውማ ዩናይትድ በታሪኩ እንደዛ እጅግ በጣም ዝቅተኛ ውጤት ሲያስመዘግብ ዩናይትድ ሰዎችም እንደው ባባረሩት እኔም በቃኝ ብዬ እንደው ዜናዬ ላይ ስለ አሞሪም መጥፎ ነገር በተናገርኩ ነበር። ቤተሰቦቻችን አሞሪምን እኮ አንጠላውም። አሁን ብዙ የዩናይትድ ደጋፊዎች እኮ still ከአሞሪም ጎን እኮ ነው ያለ ነው። አሞሪምን የወደድነው ቤተሰቦቻችን በመልኩ ነው። አንዳንድ ቤተሰቦች አሉ፣ የሴት እግር ኳስ አፍቃሪዎች፣ በቃ እንደውም ከአሰልጣኞችን እያወዳደሩ በቁንጅና አሞሪም wow smart ነው አይነት ነገር ይላሉ። እኛ እንደዛ ነው እንዴ ምናየው አሞሪምን? እንደው በመልኩ ነው ወይ የሆነ ሞዴል በሚመስል አለባበሱ ነው፣ ባለው ጺም ነው እንዲ አሞሪምን እኛ የወደድነው? ቤተሰቦቻችን team ውስጥ እየሰራ ባለው በሚያደርገው ጥረት እኮ ነው። Family ዎች በሚያደርገው ጥረት። ይሄ የቁንጅና መድረክ የቁንጅና ውድድር አይደለም። እሱን ከአርቴታ ጋር በቁንጅና የምናፎካክርበት፣ እኛ የምናፎካክረው አሞሪምን በሜዳ ላይ በሚያሳይ ነው። Team ኡን በሚቀይርበት መንገድ ነው። ተጫዋቾችን በሚይዝበት መንገድ ነው። Treat በሚያደርግበት መንገድ ነው አሞሪምን የምናየው። ይሄ ሁሉ ደጋፊ ከሱ ጎን ባይሆን ኖሮ ቤተሰቦች ዩናይትድ እንዳለው የ fan base፣ የደጋፊዎች ብዛት በመላው ዓለም፣ plus ደግሞ የዩናይትድ ደጋፊዎች የሆነ ነገር እኮ ሲያወሩ፣ ስለሆነ ነገር ሲወራ ሚዲያው በሙሉ ይዋጣል። ስለ ሌሎች ክለቦች እኮ አይወራም። አሁን ትላንት ከትላንት ወዲያ ሙሉ ሚዲያዎች የነበሩት ስለ ሜኖ፣ ሙሉ ጋዜጣ የሌሎች ክለቦችን መረጃዎች በሙሉ ነው የሚሸፍነው ዩናይትድ። ስለዚህ ይሄ ሁሉ fan base ያለው ማንቸስተር ዩናይትድ የዩናይትድ ደጋፊ አሞሪምን ቢጠላው ኖሮ እመኑኝ አሞሪም በጣም በከፍተኛ ጫና አምና ነው መባረር የነበረበት። አምና ከክለቡ ይለቅ ነበር፣ ይባረር ነበር። ግን አስራ ምናምነኛ ላይ እንደዚሁ ጨርሶ 15ኛ ላይ worst የሆነ season አሳልፈን still we are supporting። እንደው final ዩሮፓ ሊግ final ላይ እንደው በአንዳንድ ውሳኔዎቹ እና እቺ favoritism የምትለዋን ቃል ያዙልኝ፣ ደጋግሜ ከዚህ በኋላ ልጠቀማት እችላለሁ። Favoritism የሆነ ባህሪ ያለው የሆኑ ተጫዋቾችን favor ያደርጋል። Favor ይሰራል። ፈልጎ ላይሆን ይችላል፣ ቤተሰቦች፣ አውቆም ሊሆን ይችላል፣ አላቅም። እና ይሄ favoritism ኡ በኋላ ላይ መልበሻ ክፍሉን እንዳያሳጣው እኔ እሰጋለሁ። አሁንም አሞሪም በዩናይትድ ቤት የቆየው እና እንዲቀጥል የተደረገው ከደጋፊዎች ከኛ በነበረው ድጋፍ ነው። የዩናይትድ ደጋፊ እንደው ጫና ቢያሳድር እሪ ምናምን ቢል፣ እንደው ያለውን ነገር እንደው ቢጽፍ ስለ አሞሪም፣ ራሱ አሞሪም በራሱ ጊዜ በቃኝ ብሎ ይወጣል። የዩናይትድ ደጋፊ ጫና ያሳድራል። ክለቡም ቢሆን አይረጋጋም። የክለቡ አመራሮች አይረጋጉም። ደጋፊው በ mass ቢቃወመው ኖሮ። አሁን ተጀመረ። የተወሰነ ይደግፉት የነበሩ ሰዎች፣ ይደግፉት የነበሩ እንደው አንዳንድ በሱ እምነት የነበራቸው ሰዎች ትንሽ እምነታቸው ምንም መሆን ጀመረ፣ መሸርሸር ጀመረ፣ መሸርሸር ጀመረ፣ መንሸራሸር ልል ነበር ቤተሰቦች። ይሄ እምነት አሁን እኔም ጋር ትንሽ እየቀነሰ ነው። እውነት ለመናገር ትንሽ እየቀነሰ ነው። በውሳኔዎቹ ነው። እኔ ባለው personality ሩበን አሞሪም ቡድኑ ውስጥ ባመጣቸው ለውጦች፣ ባደረጋቸው አንዳንድ ነገሮች፣ ባመጣቸው ለውጦች፣ ባለው ዲሲፕሊን፣ ክለቡን ለማሳደግ እየወሰደ ባለው እርምጃና ጥረት፣ team ውስጥ ባመጣው ለውጥ፣ ባወጣቸው አንዳንድ ህግጋት፣ አንዳንድ ለክለቡ የማይጠቅሙ ተጫዋቾችን ባገለለበት መንገድ እደግፈዋለሁ። በአንዳንድ በሁሉም ውሳኔዎቹ ግን አልስማማም። ቤተሰቦች፣ ያ ነው አሁን ችግር። አንዳንድ ችግሮች እንዳሉበት አሞሪም በተለይ decision ላይ፣ in-game management ላይ፣ ጨዋታ እየተካሄደ team ኡን manage የሚያደርግበት መንገድ ግን ጥያቄ እንዳነሳ ያደርገኝ። ይሄ ደግሞ normal ነው፣ በቃ እናየዋለን። አሁን እኮ እንደውም አንዳንድ ቤተሰቦች መንጌ አትቸኩል፣ ለምን ትቸኩላለህ ብላችሁኛል። ትክክል እኮ ናችሁ። ሁለት ጨዋታ ነው። እኔ የመጀመሪያም የአርሰናሉ ጨዋታ እንዳለቀው ውጤት ባናገኝም አሞሪም ግን ይህን ጨዋታ ይዞ ይቀጥላሉ ወይ? ለቀጣዮቹ ትንሽ ጨዋታዎች መጠበቅ አለብን። ዩናይትድ፣ እውነተኛው ዩናይትድ የሚወጣው ከ10 ምናምን ጨዋታ ነው ብዬ ስናገር ነበር። እኔ በፉልሃሙ ጨዋታ ላይ ትንሽ አሰልጣኙ ላይ እንደሁ እንድናገር ያደረገኝ የወሰናቸው ውሳኔዎች ናቸው። Team ኡ መጥፎ በመጫወቱ አይደለም። ማንቸስተር ዩናይትድ እኮ እውነት ለመናገር ከፉልሃም ጋር ከሜዳው ውጭ ወጥቶ እንደው ነጥብ መጋራቱ ይሄን ያህል end of the world አይደለም እንዴ! የዓለማችን እኮ ፍጻሜ አይደለም። በጣም መጥፎ የተባለ ውጤት እኮ አይደለም። ይሄ በጣም shameful የምንለው ውጤት አይደለም። ዩናይትድ ሄዶ ክራቨን ኮቴጅ ላይ 3-0፣ 4-0 ተሸንፎ እኮ አይደለም የመጣው። የአርሰናሉ ጨዋታ expectation ኣችንን ስለሰቀለው፣ በጣም ከፍታ ላይ ስለነበርን እና ከዛ ጨዋታ የግድ 3 ነጥብ ማግኘት አለብን ብለን ስላሰብን እና team ኡ በተለይ ከረፍት በኋላ የጨዋታ ብልጫ ስለተወሰደበት ያን መቀበል አቃተን። ደግሞ የጨዋታ ብልጫ የተወሰደበትና team ኡ ነጥብ የጣለው የአሞሪም ስህተት አለበት ብለን ስላመንን ነው አሁን አሞሪምን የወቀስነው team ኡን እንጂ ስለ ዩናይትድ pessimist ለመሆን አይደለም። እኔ አሁንም ዩናይትድ ከአምናው የተሻለ ቡድን ይሆናል። ዩናይትድ ያገግማል። ልጆቹ ሲዋሃዱ ሲረጋጉ አሁን ይመለሳሉ፣ ወደ ጥሩ ብቃታቸው ይመለሳሉ። ጎል ማስቆጠራቸውን ይቀጥላሉ። ማግባታቸው ጎል አይቀርም። ቤተሰቦቻችን፣ እስከ ችግራቸውም ቢሆን፣ እዚህ ጋር አስምሩበት፣ እስከ ችግራቸውም ቢሆን አሞሪም ግን ስህተት ከዚህ በኋላ ላለመስራቱም ደግሞ እርግጠኛ አይደለሁም። እና ይሄ የተሰማንን ነገር feeling ኣችንን መናገር፣ እናንተም በ comment ላይ አስተያየት መስጠት፣ እኔም ደግሞ የተሰማኝን ስለ team የተሰማኝን ነገር መናገር it's okay። በቃ ምንም ክፋት የለውም family ዎች፣ ምንም ክፋት የለውም እኮ። ስለ ክለባችን እኛ ዩናይትድን ስለምንወደው እኮ ነው አሳስቦን ስለ ዩናይትድ የምናወራው። እና ይሄ የሀሳብ ልዩነት አንዱ ትክክል ነው አንዱ ልክ አይደለም ብሎ መከራከር it's just በቃ positive፣ it's part of football። ቤተሰቦች፣ የእግር ኳስ አንዱ አካል ነው። እግር ኳስ እኛ ዩናይትድ በቃ እንደ እናታችን ነው፣ እንደ family የምናየው ከሆነ፣ ስለዚህ በእናታችን ዙሪያ መከራከር፣ የሆነ የሚሰማንን ነገር መናገር it's okay፣ it's okay ቤተሰቦቻችን። እና አንዳንድ family ዎች take it easy፣ ቀለል አድርጋችሁ ውሰዱት። ሀሳብ ማንሸራሸር፣ መወያየት፣ ይሄ ትክክል ነበር፣ ይሄ ትክክል አይደለም ብሎ መነጋገር it's normal፣ normal ነው፣ normal። ይሄ እኮ ድብድብ አይደለም። የ social media ወሬ ነው እያወራን ያለው። Social media ክርክር ነው። ነፃ የሆነ ሀሳብ እያንሸራሸርን ነው እንጂ እንደተባለው ይሄ face to face የሆነ ጸብ ውስጥ አይደለም ያለ ነው። ስለ ክለባችን መከራከር መወያየት መቻል አለብን። ትላንት ስለ ብሩኖ ሳወራ አሁንም ደስተኛ ያልሆናችሁ አላችሁ ቤተሰቦች። ስለ ብሩኖ ሳወራ አሁንም ደስተኛ ያልሆናችሁ አላችሁ። እዚህ ጋር አንድ ነገር ልበል ላስጠንቅቅ። ብሩኖ ፈርናንዴስ ስለ እሱ ሳወራ እኔ የግል ሀሳቤን ነው ማወራው ማካፍለው። የግል አቋም መያዝ መብቴ ነው። እንደ ሰው፣ እንደ ግለሰብ፣ እንደ ዩናይትድ ደጋፊ የግል ሀሳብ መያዝ እችላለሁ፣ መብቴ ነው። እናንተም የግል ሀሳብ መያዝ ትችላላችሁ። ሳወራችሁ ስለሆነ ተጫዋች እንዲህ እንዲህ ብዬ እኔ ስናገር አሁን በብሩኖ ፈርናንዴዝ ላይ ያለኝን አቋም መቼም አልቀይርም። ብሩኖ ፈርናንዴዝ በዩናይትድ ቤት ይበቃዋል። አሁንም ይሄን ነገር እንዴት ትላለህ ብላችሁ የምትሉ ትኖራላችሁ። Comment ላይ ነበራችሁ ትላንትም ቢሆን መንጌ እንዴት ብሩኖ ፈርናንዴዝ ይሸጥ ትላለህ?
ብሩኖ ፈርናንዴዝ ለዩናይትድ ችግር አይደለም ብላችሁ በሰላም በሰላም ዩናይትድ ብሩኖን እንደው መሸጥ የለበትም ብላችሁ የተከራከራችሁ ሀሳብ ያነሳችኋላችሁ። ደስ ብሎ ነው እኔ ያነበብኩት። ምንም የከፋኝ ነገር የለም። የኔን ሀሳብ እንድትቀበሉና የኔን ሀሳብ እንድታራምዱ እኔ አልፈልግም። እኔ የተሰማኝን እናገራለሁ። እናንተም ደግሞ የኔን ሀሳብ ሰምታችሁ feel ያደረጋችሁን የተሰማችሁን ትክክል ነው ብላችሁ ያመናችሁበትን ነገር ትናገራላችሁ። እንደውም ንገረኝ ካላችሁ ስለ ብሩኖ ፈርናንዴስ ይኸው እንግዲህ ብሩኖን በጣም የምትወዱት ስለ ብሩኖ አንድ fact ልንገራችሁ። እውነታ እንደው እውነታ እስካሁን አላልኳቸውም፣ እንደዚህ ብዬ እስካሁን አላልኳቸውም ቤተሰቦች። ብሩኖ ፈርናንዴስ የመጨረሻ season ኑ ነው ከዩናይትድ ጋር። ይሄን ወደዳችሁም ጠላችሁም ዋጡት። ብሩኖ ፈርናንዴዝን እናንተ በጣም የምትወዱት እኔ ደግሞ የምጠላው ለሱ ምንም ቦታ የሌለኝ ሰው አድርጋችሁ አትቁጠሩ። ብሩኖ ፈርናንዴዝ በዩናይትድ ቤት የሰራው ነገር እንዲህ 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 ነው፣ እንዲህ እንዲህ ነው፣ ዩናይትድ respect ይኑርህ መንጌ ምናምን ብላችሁኝ እንዴ ስለ ብሩኖን ስለ ማክበር ለእኔ ልትነግሩኝ family ዎች፣ ብሩኖ እኮ እኔ ከኦልትራፎርድ ከዩናይትድ legend ተጫዋቾች እኮ ሐውልት ቢቆምለት በጣም የምደሰት ሰው ነኝ። ልክ ሄነሪ እንደቆምለት ወይ ልክ ሰር አሌክስ ፈርጉሰን ሐውልት እንደቆመላቸው ብሩኖ ፈርናንዴዝ ከዩናይትድ legend ተጫዋቾች መካከል አንደኛው ነው። ያውም ዩናይትድ መጥፎ በሆነበት ዘመን ክለቡን ተሸክሞ እኮ ያለ ልጅ ነው። ይህን አልተናገርኩም ትላንት፣ ይህን የብሩኖን እንደው credit አሳጣው። ግን ሁሉም ነገር ማብቂያ ያለው፣ ሁሉም ነገር የሆነ ቦታ ላይ ይበቃል፣ ይበቃዋል፣ በቃ ይበቃ። የአሁኑ የዩናይትድ environment ለብሩኖ አልተመቸውም፣ ለብሩኖ አልተመቸውም። በግል የማነሳበት አንዳንድ እኔ በግሌ የማይመቹኝ ጸባዮች አሉት ብሩኖ ፈርናንዴስ በግሌ፣ ግን ያን እንዳልወደው አላደረገኝም። ብሩኖን still በቃ እኔ እወደዋለሁ በጣም። ከዩናይትድ እንደውም አይገባውም ብዬ እኮ አምና ሳወራ ነበር። ዩናይትድ ወጥቶ ልጁ የተሻለ እንደው ክብር አግኝቶ ትልቅ ነገር ሁሉ ስል ነበር፣ ስለ ብሩኖ ሳወራ ማለት ነው። ክብር አለመስጠት አይደለም፣ ይሄ አቋም ጉዳይ ነው። ያየሁትን አይቼ ስለ ዩናይትድ ስለማስብ፣ ለዩናይትድ ስለምጨነቅ፣ ለክለቡ የሚጠቅመውን ነገር ከማሰብ አንጻር እና የምነግራችሁ ስለ ብሩኖ እንደ እውነታውን አሁን የምነግራችሁ ሌላ ነገር ብሩኖ ፈርናንዴስ የመጨረሻ ዓመቱ፣ ይህን ታውቃላችሁ፣ የመጨረሻ ዓመቱ ከዚህ season በኋላ በዩናይትድ ቤት አይቆይም። እውነቱን ልንገራችሁ፣ አሁን ብሩኖ ፈርናንዴስ 30 አልፎ ወደ 31 ሊጠጋ ነው እድሜው። ልብ በሉ። ለምንድን ነው ዩናይትድ ቤት ይህን season ብሩኖ መቆየት የፈለገው ካላችሁ ዓለም ዋንጫው ላይ በፖርቹጋል ብሔራዊ ቡድን ያለውን ቦታ ላለማጣት ሲል ነው። እንግዲህ ጥሉኝ፣ አሁን ብሩኖን የምትወዱት ይበልጥ የምትጠሉኝ ከሆነ ጥሉኝ። ዓለም ዋንጫ ላይ ለመሳተፍ በፖርቹጋል ብሔራዊ ቡድን ወደ ሳውዲ ፕሮሊግ ሄዶ ተጫዋቹ በዓለም ዋንጫው ላይ የፖርቹጋል ብሔራዊ ቡድን ላይ ጥሪ ደርሶት እንደሚሳተፍና እንደማይሳተፍ በሙሉ ብቃቱ ላይ እንደሚሆን በሳውዲ ሊግ የፉክክር level ምክንያት እርግጠኛ አይደለም ብሩኖ። ስለዚህ ዩናይትድን ከመልቀቁ በፊት እቺ የዓለም ዋንጫ እንዲሁ ከመድረሷ በፊት አሁንም በፕሪሚየር ሊግ ደረጃ በ top level እየተጫወተ ማሳለፍ ነበረበት። ስለዚህ ዩናይትድ ቤት ቆየ። ስለ አልሂታድ ስናወራ ነበር ትላንት። የአልሂታድን የአልሂላልንም የአልናስርንም ጥያቄ ብሩኖ እስካሁን ሳይቀበል በቃ ለአንድ ዓመት በዩናይትድ ቤት ለመቆየት በመጨረሻ ውሳኔ ያሳለፈው ወደዳችሁም ጠላችሁም በዓለም ዋንጫው ምክንያት ነው። ይሄ ማለት ምን ማለት ነው? ብሩኖ ፈርናንዴስ የረዥም ጊዜ ዩናይትድ እቅድ አይደለም፣ ልቡም የለም ከኛ ጋር። ቀጣይ ዓመት ከዩናይትድ ይለቃል። ይህን እርግጠኛ ሆኜ ነው የምነግራችሁ። እኔ ያወራሁትም ዜና አይደለም፣ እኔ ያመጣሁትም መረጃም አይደለም። እነ ቤን ጃኮብስ የተናገሩት ያረጋገጡት ነው። ዩናይትድ ቤት ያለውም ስሜት ያ ነው። የመጨረሻ ዓመቱ ነው ከዩናይትድ ጋር። ስለዚህ ቀጣይ ዓመት ከዩናይትድ ጋር እንደው ለማይቀጥል የአማካይ ስፍራ ተጫዋች እናንተ በረዥሙ እያሰባችሁ ብሩኖ ፈርናንዴስ በረዥሙ 2 ዓመት ከዛሬ በኋላ ወይ 3 ዓመት ዩናይትድ ቤት still ቆይቶ የዩናይትድ እንደው የጀርባ አጥንት ይሆናል ብላችሁ እያሰባችሁት ያለ ልጅ ነው። ግን እሱ ዘንድሮ የቆየላችሁ በኦልትራፎርድ እየተጫወተ ያለላችሁ የፖርቹጋል ብሔራዊ ቡድን ቦታውን ላለማጣት ሲል ነው። በከፍተኛ ደረጃ በዩናይትድ ቤት እየተጫወተ ቆይቶ በዓለም ዋንጫው ላይ ለፖርቹጋል ለመሳተፍ ሲል ነው። ምክንያቱም እሱ ክርስቲያኖ ሮናልዶ አይደለም። በሳውዲ ሊግ እየተጫወተ በፖርቹጋል ብሔራዊ ቡድን እንደሚጠራ ማረጋገጫ የሚሰጠው ተጫዋች አይደለም። በቃ ይህን ተቀበሉ። ያለው fact ነው። ይሄው ልነግራችሁ የምፈልገው ነገር ይሄ ነው። ትላንት ስለ ብሩኖ አንዳንድ ነገር ስላላችሁ ነው። Fact ኡ ይሄ ነው። እውነቱ ይሄ ነው። ይሄን እውነት ዋጡት ቤተሰቦች፣ ይሄን እውነት ስሙ። አሁን ብሩኖ ፈርናንዴስ ልብ በሉ፣ ቅድም ምን ብያችኋለሁ? ተጫዋቹ ወደ 31 ዓመት መጣ። 31 በቅርብ ይሞላዋል። ይሄን season ሲጨርስ ደግሞ ብሩኖ ፈርናንዴስ ስንተኛ ዓመቱ ይሆናል ማለት ነው? ቀጣይ season ላይ 32 ዓመት ይሞላዋል።
ከዚህ በኋላ ዩናይትድን ለመልቀቅ ይፈልጋል ማለት ነው። አያችሁ፣ ልክ ይህን season ጨርሶ 32 ሲሞላው ልጁ አይ በቃ አሁን ስለዚህ ስለ እግር ኳስ ስለ career ምናምን ሳይሆን ዋንጫውም ላይ ተሳትፎ ያደርጋል። ከዛ 33 ሚሊዮን ፓውንድ ወይም 40 ሚሊዮን ዩሮ ያቀረቡለትን የሳውዲ ክለቦች ጥያቄ ተቀብሎ ወደዛ መሄድ። ስለዚህ አሁን እዚህ ጋር ማን ነው የሚጠቀመው? በዩናይትድ ወገን ሆናችሁ ካሰባችሁ፣ ይኸውላችሁ፣ ስለ ዩናይትድ የምታስቡ ከሆነ ዩናይትድ ብሩኖ አሁን ቢለቅና ዩናይትድ ጥሩ ገንዘብ አግኝቶ በሱ ቦታ ሌሎች ተጫዋቾችን አስፈርመው ክለቡን ቢያጠናክሩ ለዩናይትድ ይጠቅማል። ጥቅሙ ያለው ለዩናይትድ ነው። ዩናይትድ የሚጠቀመው ዩናይትድ ይሄን ተጫዋች ዘንድሮ የሚሸጠው ከሆነ ይበልጥ ይጠቀማል። በቀጣይ season ብሩኖ ፈርናንዴዝ እድሜው ይጨምራል። ወደ 22 ዓመቱ እየተጠጋ ነው የሚሄደው። ዘንድሮ የቀረበለት የዝውውር ገንዘብ ለዩናይትድ ቀጣይ season ላይ ያቀርብለት። ብሩኖ ፈርናንዴዝ ምን አይነት season እንደሚያሳልፍ አናቅም። ጥሩ season ያሳልፋል ብለን ተስፋ እናደርጋለን ከዩናይትድ ጋር። ስለዚህ ለብሩኖ በዩናይትድ ቢቆይ ይሻለዋል። ከምን አንጻር? ከእግር ኳስ career አንጻር ይችን አንድ ዓመት እዛው ቢቀጥል ለሱ በጣም ጥሩ ውሳኔ ነው። ምክንያቱም ቀጣይ ዓመትም ወደ ሳውዲ ፕሮ ሊግ በጥሩ ገንዘብ በጥሩ ደሞዝ መሄዱ አይቀርም። ለዩናይትድ ከሆነ የምናስበው ዩናይትድ ግን ዘንድሮ ቢሸጠው ይሻላል። ምክንያቱም ምን አይነት season እንደሚያሳልፍ አያውቅም ብሩኖ ፈርናንዴዝ በዚህ season፣ plus ደግሞ እድሜው እየጨመረ ይሄዳል። ቀጣይ ባለፈው ሲያቀርቡ የነበሩትን 100 ወይ 90 ሚሊዮን ፓውንድ ለብሩኖ ያቀርባሉ አያቀርቡም እርግጠኛ አይደለንም። ከአንድ ዓመት በኋላ ምን እንደሚፈጠር አናውቅም። አያችሁ። ስለዚህ ለክለቡ የምናስብ ከሆነ ያለው እውነታ ይሄ ነው። ለብሩኖ ፈርናንዴዝ የምናስብ ከሆነ፣ በተጫዋቹ ወገን የምናይ ከሆነ ያለውም እውነታ ይሄ ነው። ይሄን እውነት ዋጡት። ከብሩኖ ፈርናንዴዝ እኛ እንኳን የዩናይትድ ደጋፊ እኮ አይደለንም። የሌሎች ክለቦች ደጋፊ እና ተጫዋቾች ሁሉ ሳይቀር እኮ በድፍረት የሚናገሩለት እኮ ተጫዋች ነው። እነ ኬቨን ዲብሬን ሁሉ ሳይቀር በቃ አፋቸውን ሞልተው ምርጡ attacking midfield ነው ብለው የመሰከሩለት፣ ከዓለማችን አምስት ትላልቆች ሊጎች ውስጥ በ stat ብዙ የጎል ዕድሎችን በመፍጠር ብሩኖ እኮ ቀዳሚው ከፊት የሚቀመጥ ተጫዋች እኮ ነው። እውነታው ግን ይሄ ነው። እውነታው ይሄ ነው። በቃ አንድ ዓመት ነው ያለው ብሩኖ በዩናይትድ ቤት፣ ከዛ ይለቃል። ምረጡ፣ የእናንተ ምርጫ ነው። አሁን ብሩኖ ፈርናንዴዝን ሩበን አሞሪም በዚህ ደረጃ ቅድሚያ መስጠቱ አንዳንድ ቤተሰቦች እንደውም አሞሪም አውቆ ነው ያለ ቦታው 8 ቁጥር ቦታ የሚያሰልፈው፣ ምክንያቱም ብሩኖ ፈርናንዴስ ተነጫንጮ በቃኝ ብሎ በራሱ ጊዜ ክለቡን እንዲለቅ እንዲወጣ ነው የሚል አስተያየት ሰጥቷል። አላቅም። ይሄን angle ም ደግሞ ያያችሁ ቤተሰቦች ያላችሁ አያችሁ፣ ከኔ ይበልጥ በጣም በጥልቀት ገብታችሁ እንደዚህ እያያችሁ ያላችሁ፣ አሁን እንደናንተ ሀሳብ ከሆነ እንደዚህ አስተያየት የምትሰጡ ቤተሰቦች በቃ አሞሪም የረዥም ጊዜ የዩናይትድ ፕሮጀክት አካል ስላልሆነ ብሩኖ ፈርናንዴስ አሁን ቢለቅለትና ተጫዋች ቢያስፈርም ይሻለዋል አይነት ነገር ነው። አላቅም። ይሄ ሀሳብ ያስኪድ አያስኪድ አላቅም። ለዩናይትድ የሚጠቅመው ግን እኔ ሳስበው በግሌ ለዩናይትድ የሚጠቅመው እንደው ለአሞሪምም ለውሳኔ በጣም ቀለል የሚያደርግለት ብሩኖ ሄዶ በ50፣ I mean sorry፣ በ50 አልኳችሁ፣ በ90ም ይሁን በ80% ሄዶ አሁን እሱ የሚፈልጋቸውን ሌሎች አማካዮች አምጥቶ ከዛ በኋላ ለውሳኔ አሞሪም ላይከብደው ይችላል። ብሩኖን ስታስቀምጡ የሚመጣው ችግር ሌላ ነው። አይደለም ብሩኖን ማስቀመጥ ቀርቶ እሱን ቀይራችሁ ስታስወጡት የሚያመጣው ችግር አለ። ተጫዋቹ በራሱ ego ከባድ ነው። ይሄን አታውቁም? Ego ከባድ ነው። ብሩኖ ፈርናንዴዝን እስኪ በ60ኛው ደቂቃ ላይ ቀይሩ፣ ይቀይረው አሞሪም ይችላል። Tell me ቤተሰቦች፣ ይችላሉ ወይ? የፈለገ ኳስ ቢያበላሽ፣ የፈለገ ነገር ብሩኖ ፈርናንዴዝ መጥፎ ጨዋታ ቢያሳልፍ አሞሪም 30ኛው ደቂቃ ላይ ብሩኖ ና በቃ ውጣ ብሎ ማስወጣት ይችላል። Fact ኡን እናወር። አይችልም። ምክንያቱም ego እንደዛ እንዲያደርግ አያደርገው። የብሩኖ ፈርናንዴዝ ego ይከብዳል፣ ጥላው ይከብዳል፣ ድፍረት ይጠይቃል። እንደዚህ አይነት ውሳኔዎችን ለመወሰን የአሰልጣኙን እንትን ይፈታተናል። Even ወንበሩን ይነቀንቃል። ወንበሩን ተዉት፣ የአሰልጣኙን ስብዕና በክለቡ ያለውን ቆይታ ሁሉ ሊነቀንቅ ይችላል። ብዙ ነገሮች ይበላሻሉ። ብሩኖ ከወጣ በኋላ አስቡት እስቲ በዚህ ኩርፊያው ምን ሊሆን ምን አይነት reaction ሊያሳይ እንደሚችል። አሁን እንደው በራሱ ፍቃድም ከሆነ ለቆ ብሩኖ የሚለቅ ከሆነ ነው። በዚህ season የመልቀቅ እኔ በዚህ ክረምት ይለቃል ብዬ አልጠብቅም፣ ግን እድሉ still possibility ዎች አሉ። ምን እያሉ እንደሆነ ታውቃላችሁ ጋዜጦች? ብሩኖ ፈርናንዴዝ የሚለቅ ከሆነ ዩናይትዶች ready ናቸው፣ ልጁን ለመልቀቅ ዝግጁ ናቸው። እሱ ከተቀበለ የዩናይትዶች ሀሳብ እሱን ሸጠው ባሌባን ማምጣት ነው። Still እስካሁን ድረስ በዚሁ ዜናውን ልንገራችሁ፣ ባሌባ ወይ አሁን በዩናይትድ ቤት መፈረም አለበት፣ አሊያም ደግሞ በዩናይትድ ቤት የተያዘው እቅድ ነው፣ አሊያም ደግሞ በቀጣይ ክረምት ላይ ልጁን ለማስፈረም ቅድመ ስምምነት ማድረግ አለብን የሚል አቋም በዩናይትድ ቤት ተይዟል። ከሰጡን አሁን ካመጡት እንደው ከፈቀዱልን ካስፈረምነው አሁን ባሌባን ማስፈረም የዩናይትዶች ሀሳብ ማስፈረም የማንችል ከሆነ፣ በተለይ ደግሞ ብሩኖ ፈርናንዴስ ከወጣ ባሌባ ይመጣል በእርግጠኝነት። የዩናይትዶች ሀሳብ ይሄ ነው። ይሄን ያወራሁትን ያደለውም ቴሌግራፍ ጃክሰን የተባለው የቴሌግራፍ ጋዜጠኛ ነው። ጂሚ ጃክሰን ነው I think የሚባል የቴሌግራፍ ጋዜጠኛ፣ ቴሌግራፍ ከምናምናቸው ጋዜጦች መካከል አንዱ ነው። እንደዚህ ብሎ ነው ያለው። ብሩኖ ፈርናንዴስ ከዩናይትድ የሚለቅ ከሆነ ዩናይትዶች ባሌባን ለማስፈረም ዝግጁ ናቸው ብሎ ዘገበልን። ዝግጁ ናቸው። የማይመጣስ ከሆነ፣ I mean ዘንድሮ የማይመጣ፣ በዚህ ክረምት የማይመጣ፣ ብሩኖ ፈርናንዴስ የሚቆይ ከሆነስ ዩናይትዶች ቅድመ ስምምነት ለማድረግ ነው የሚፈልጉት ከብራይተን ጋር። ቀጣይ ክረምት ላይ ፉክክር ስለሚኖርባቸው፣ ብዙ ክለቦች እንደው ባሌባን ለማስፈረም ስለሚጠይቁ ከወዲሁ ቅድመ ስምምነት ፈጽሞ ልጁን ለማምጣት የመስማማት እቅድ ነው ያላቸው። Now or never፣ አሁን አሁን በቋሚነት አሁን ማምጣት ወይም ደግሞ ቅድመ ስምምነት ማድረግ በቀጣይ ክረምት ላይ ከባድ ስለሆነ ይሄ እቅድ አላቸው። ይሄን አስምሩበት፣ ያዙልኝ። እና ቤተሰቦቼ፣ እናንተ አሁን የምትመርጡት፣ ብዙ የዩናይትድ ደጋፊዎች የቻናል ቤተሰቦችም ትላንት ሀሳባችሁን አስፍራችኋል፣ አይቻለሁ ሀሳባችሁን። አሁን ብሩኖ ላይ ጥሩ ነገር ነው ያላችሁ። ስለ ብሩኖ በጣም የዩናይትድ legend ስለመሆኑ ስለ እሱ የምታነሱት ነገር በጣም ጥሩ ነው፣ ደስ ይላል። ብሩኖ ግን ደግሞ ቢበቃው ይሻላል የሚል ደግሞ ስሜት አለ እናንተም እኔም ጋር ያለው ስሜት ያ ነው። አሰልጣኙ በነፃነት ከዚህ በኋላ አምጥቶ አዳዲስ የሚያስፈርማቸውን አማካዮች በሱ ከሄደ በኋላ ተክቶ እንደፈለገ በነፃነት ቢወስን ይሻለዋል እንጂ ብሩኖን 8 ቁጥር ቦታ ላሰልፍ ወይ ደግሞ እሱን በ central attack የሚፍ ቦታ ላይ ላሰልፍ ብሎ ላይጨነቅ ይችላል። ቀይሮ ለማስወጣትም እኮ ላይጨነቅ ይችላል የሚል ሀሳብ ነው የኔ መከራከሪያ ነጥብ። ሀሳቤ ይሄ ነው። በሱ ቦታ የሚሰማኝ ስሜት ያ ነው። አሰልጣኙ እንደው የፍራቻ ውስጥ የከተተው ሁሉ ነው የሚመስለኝ። ብሩኖ ፈርናንዴስ ቀይሮ እንዳያስወጣው እንዲፈራ ሁሉ ያደረገው ነው የሚመስለኝ። ምክንያቱም ያለው aura ከባድ ነው፣ ያለው ego ብሩኖ ከባድ ነው። የተጫዋቹ ብቻ አይደለም፣ የሚዲያው ጫና ሁሉ አለ። ብሩኖ እንዴት ቀይረህ ታስወጣዋለህ የሚለውም ነገር ይኖራል። ያ ነገር ሊይዘው ይችላል አሞሪምን። ይሄን ነገር ሲያስብ በኋላ ሚዲያው የሚያደርስበትን ጫና ሲያስብ፣ በተለይ ውጤት ከጠፋ ደግሞ ይበልጥ team ኡ ደግሞ እንትን ሊል ይችላል፣ ላይረጋጋ ይችላል። እማውራው ያለሁት ይህንን ነው። በብሩኖ ጉዳይ ያለኝ ስጋት ይሄ ነው። አሰልጣኙ እንኳን በነፃነት የሚፈልገውን ነገር እንዳያደርግ፣ እንዳይወስን ሊያደርገው ይችላል ነው የመከራከሪያ ነጥቤ። እና አሁን እኔ የምፈልገው እንደው የዝውውር መስኮቱ ላይ still አሁን አማካይ ቦታ ላይ እንደው በዚሁ ነግሬያችሁ ልውጣ። በጣም እየረዘመብኝ ስለሆነ ቪዲዮ ስለዚህ ነገር ሳወራ ቤተሰቦቼ አንዳንዶቻችሁ እንደው ስለ ዩናይትድ ስታወራ እንዲህ እንዲህ ትሉኝ ያላችሁ የሆነ negative energy በስሜት ላወራ እችላለሁ። እንደ ደጋፊ ስሜታዊ ሆኜ ሊሆን ይችላል። ግን ስለ team ኣችን ለውጥ ገና እንደሚቀረው፣ team ኡ ብዙ መቀየር እንዳለበት፣ መለወጥ ያለባቸው ብዙ ነገሮች እንዳሉ ስለሆኑ አሁን በጣም በ full positive በሆነ ነገር በ full energy እና positive ሆነን እንደው ማውራት አንችልም። የ team ኡ አቋም በራሱ፣ የ team ኡ performance በራሱ እንደዛ እንድናደርግ ያደርገናል። አሁን ዛሬ ከግሪምስቢን በሰፊ ውጤት ምናምን ቢያሸንፉ ስለ ዩናይትድ positively ማውራታችን አይቀርም። ነገ እናወራለን። ግን real የሆነው challenge ደግሞ ሲመጣ እንደዚህ አይነት ወሬዎች የተለመዱ ነው የሚሆኑት። በቃ normal ናቸው። ዩናይትድ አሁን በዚህ season ሁሉም ነገር ይቀየራል። ሁሉም ነገር በቃ ወደ ቀድሞ ከፍታው ዩናይትድ ላይ ይመለሳል፣ ይይዛል ብለን አንጠብቅም። Even ባሌባ ቢመጣ እኔ ዩናይትድ አሁን አማካይ ቦታ ላይ በአንድ አማካይ ብቻ ችግሩ የሚፈታ አይመስለኝም። ሁለት አይነት አማካይ ያስፈልጓል። ካሴሚሮም በቃ አይጠቅምም። አንድ ዓመት ነው እሱ ያለው። 33 ዓመት እኮ ነው። አሁን ወደ 34 ዓመት እኮ እየሄደ ነው። በእንግሊዝ ፕሪሚየር ሊግ ከፍተኛ የሆነ intensity በሚጠይቅ ውድድር፣ ከፍተኛ intensity በሚጠይቅ ውድድር ላይ በ33 አሁን 34 እየሄደ ባለ አማካይ ትችለዋለህ። ሙሉ ደቂቃ አሰልፈክ ቋሚ ተሰላፊ አድርገህ በቃ እስከ ረፍት እኮ ነው ጥሩ ትንሽ የሚንቀሳቀሰው ካሴሚሮ። ከዛ በኋላ የለም፣ እግሮቹ ይዝላሉ፣ ይደክማል ልጁ። ካሴሚሮ መሮጥ አይችልም። ሰውነቱ ከብዶታል። እድሜው ነው እየተጫነው። ይሄ አማካይ ክፍል እኮ ማለት የሆነ ጊዜ ክርስቲያኖ ሮናልዶ ሲያወራ በጣም energy የሚጠይቅ የቡድኑ ሞተር ማለት ነው። ሞተር ነው አማካይ ክፍሉ አለ ክርስቲያኖ ሮናልዶ ሲያወራ ቃለ መጠይቅ ላይ የሆነ ዩቲዩብ ላይ። የቡድኑ ሞተር ስለሆነ አማካይ ክፍልና የአጥቂ መስመር ልምምድ ሲሰሩ እንኳን እኩል ልምምድ መስራት የለባቸውም ብሎ ነው ያለው ክርስቲያኖ ሮናልዶ። ምክንያቱም ፊት መስመር ላይ ያሉ ተጫዋቾች ልምምድ ቢሰሩ extra ልምምድ ምንም ችግር የለውም። ምክንያቱም አንዳንዴ የመቆም ይቆማሉ፣ ይተነፍሳሉ። አማካዩ ግን ትንፋሽ የለውም። የሚተነፍስበት እንኳን ደቂቃ ሰከንድ ጊዜ የለውም። በጣም movement ያለው ቦታ አማካይ ክፍል ቦታ ነው። ምክንያቱም ተከላካይና አጥቂውን የሚያገናኝ ድልድይ ስለሆነ አያችሁ። ስለዚህ በ33 በ34 ዓመት ተጫዋች ያንን ቦታ ሸፍናሉ አይሆንም። No way። አንድ አማካይ መጥቶ አይደል የዩናይትድ አማካይ ክፍል ቶሎ እንዲሁ ላይቀረፍ ይችላል፣ ይሻሻል ይሆናል እንጂ የእኔ እምነት ነው። ዩናይትድ ሁለት አማካይ ቢያንስ ያስፈልገዋል። ምርጥ 6 ቁጥር፣ ምርጥ በተለይ 8 ቁጥር እንደ ባሌባ አይነት በጣም ጥሩ 8 ቁጥር ተጫዋች ዩናይትድ ያስፈልገዋል። አንድ አማካይ ብቻ ችግሩን አይፈተውም። ይሄን ያደርጋሉ አያደርጉም? እስቲ ጸጥ ብለዋል። አሁን ቤተሰቦች ጸጥ ብለዋል። ምን ሊያደርጉ እንደሚችሉ አላውቅም። እኔም የምናምናቸው ጋዜጠኞች የሆነ ነገር መረጃ እየሰጡን አይደለም በዚህ ጉዳይ ላይ። እስቲ አሁን ይሽጡና ይኸውላችሁ family ዎች ይሽጡና ግብ ጠባቂውም ይመጣል አይደል? Family ዎች እንደው በዚሁ ነግሬያችሁ እንጨርስ። አሁን ግብ ጠባቂው መምጣቱ ስለማይቀር እነኚህ የሚሄዱትን ቅድም ያልኳቸው ተጫዋቾች ሸጠው እስቲ ምን እንደሚያደርጉ እንጠብቅ። Surprise ሊኖር ይችላል ብዬ አምናለሁ። ለምን ጸጥ አሉ? ጸጥ መባሉም በራሱ ነው ያልወደድኩትም። አልወደድኩትም ስላችሁ positively የሆነ ነገር ከጀርባ እየሰሩ ሊሆን ይችላል የሚል እምነት አለ። ሊሆን ይችላል ግምት ነው። ይሄ ግን assumption ነው፣ ግምት ነው። እንደዚህ የዩናይትድ መሀል ክፍል እንደዚህ ሆኖ እየታየ ከፉልሃም ጋር የክለቡ አመራሮች ኢኔዮሶች ዝም ያሉበት ምክንያት ሊገባኝ አልቻለም። ምንም አልሰማንም። ምንም ካልሰማን ደግሞ የሆነ surprise ሊኖር እንደሚችል መጠበቅ መቻል መብታችን ነው። ይኖራል ብዬ ምን ያስባለሁ። እስካሁን ከሄዱበት አሞሪምን ከደገፉበት አደጋገፍ አንጻር ዝም ብለው የሚያዩት አይመስለኝም ከአቅም በላይ ካልሆነ በስተቀር። ሶስቱ ተጫዋቾቻችን ይልቀቁ፣ ገንዘብ ይገኛል። ስለዚህ የዝውውር መዝጊያው እንደ 2 ቀናት ሲቀሩ የሆነ surprise ደግሞ አማካይ ክፍል ላይ ሊኖር ስለሚችል ይህን ዝም ብለን ብንጠብቅ ነው የሚሻለው። ቤተሰቦቻችን ብንጠብቅ ይሻላል ለማለት ነው። በቃ ቪዲዮውን አላርዝምባችሁ፣ አሁንም ቢሆን ረዝሟል። ብቻ ያው ስለ ክለባችን ብናወራ ብንወያይ፣ በአንዳንድ ጉዳዮችን ብናነሳ ይህም አይበቃም። እንደው ቶሎ ቶሎ እያልኩኝ እኮ ነው እኔ እንደው ሀሳብ እየተውኩ ሀሳብ የመጡልኝ ሀሳቦች እያወራሁ ከመረጃዎች ጋር ማወራችሁ። Anyways comment ላይ እስቲ ምን እንደሚሰማችሁ በተለመደ መልኩ ተሳትፏችሁ አይለይ፣ ሀሳባችሁን ስጡ ነው ያዋለው። ማታ በደንብ አድርጌ ነው ማየው። ቤተሰቦቻችን የሁላችሁንም comment አብራችሁኝ ስለነበራችሁ በጣም አመሰግናለሁ ቤተሰቦቼ። በቀጣይ ቪዲዮ ባገኛችኋለሁ። እስከዛ ሰላም ሁኑ። Bye።